ነው፣ አካሉ ነው ብለን አይተናል። በተለይ ሔዋንን አንስተን በጣም በጥልቀት አይተን ነበር አደለ? ሔዋን ማለት the type of the church ነው ብለናል። ይሄ መጽሐፍ ቅዱስ ይኸውላችሁ ስሙኝ፣ ይሄ መጽሐፍ ቅዱስ ስለ ሁለት ነገር ነው የሚናገረው። አንድ ሊያገባ ስላለ ስለ እግዚአብሔር ልጅና ስለምትሰራዋ ሙሽራ ብቻ ነው የሚያወራው። ከዛ ውጭ አያወራም። ይሄ ማለት የሰርግ ደብዳቤ ካርድ ማለት ነው። ይሄ 66 ለምን ሆነ ካልከኝ ያለባበሱን ስርዓት ለሰርጉ ነው እየነገረ ያለው። 66 የሆነው ሰርጉ የሚያደርገው ወግ ነው። ይሄ እንዳለ ማለት ነው። ይሄ የሰርጉን ወግ ነው የሚነግረን፣ ሌላ አይደለም። ሃይማኖት አታድርጉት። ይሄ የሃይማኖት መጽሐፍ አይደለም። የሰርግ የጥሪ ደብዳቤ ነው። የሚያስቀው ግን ደብዳቤው እጅ ላይ የገባ ቀን የምታገባው አንተ ነህ ማለት ነው። ሰርጉ ላይ እንድንታደም አይደለም። ለዚህ ነው ይሄንን ማንበብ ያለብን። ሰርጉ ወግ አለው። ልታገባ ተዘጋጅ። ልክ ይሄንን ሲገባባችሁ የሰርጉ ደብዳቤ እጃቸው ላይ ሲገባ የምታገቡት እናንተ ሆናችሁ እንግዲያውስ ተዘጋጁ እየተባለ ነው ያለው። Are you with me, guys? አሁን ምን እያደረግን ያለው የዘመኑ ትምህርት ግን ቤተ ክርስቲያን ብለን የምንለውን building አረጉብንና የሚሰባሰበው ሰው ደግሞ የፕሮግራም ማስፈጸሚያ ነው እየሆነን እየተማርን ያለ ነው። So አሁን ቤተ ክርስቲያን ብላችሁ በአንድ dictionary ላይ እንዳየሁት ቤተ ክርስቲያን ሶስት ትርጉም አለው በአሁኑ የሃይማኖት ስርዓት ውስጥ ማለት ነው። የመጀመሪያው ትርጉም የክርስቲያኖች መሰብሰቢያ ነው። የመጀመሪያው ትርጉም ማለት ነው ክርስቲያኖች የሚሰባሰቡበት ቦታ ማለት ነው። ይህ ምን እያልኩ ናቸው ያልኩት dictionary ማለት ነው። Church የሚለው። The second one ደግሞ ይኸውላችሁ የመጀመሪያው መሰብሰቢያ ሳይሆን ይሄ ደግሞ የአንድ ወይም የክርስቲያኖች የእምነት መገለጫ ስፍራ ነው። ያ ምንድን ነው ሲባል መስቀል ከታየ ክርስቲያኖች የተሰበሰቡበት ቦታ ነው ብሎ ሰዎች recognize ያደርጓቸዋል። ሌላው ደግሞ የሚገርማችሁ ነገር ሰይጣን ማምለኪያም ስፍራ ሆኖ አሁን በ Western ውስጥ እየተገለጠ ነው ያለ church ነው። ያ ምንድን ነው? የሰይጣን church ነው ትላላችሁ። የ gay church ነው። የ lesbian ኖች church ነው። አው ሊጨምርላችሁ እናንተ እሱን ስለማትወዱ የኦሮሞ church ነው። አሁን ይጥማችኋል አይደል? ከዛ ሌላ ከመጣ አላውቅም። የኤርትራውያን church ነው አይደል? የሶማሌ ይታያችኋል እንዴት ድብልቅልቁ እንድታ mind ኣችንን የያዘው የአንድ የተሰበሰቡ ሰዎች ውጤት ናት church የሆነችው። እኛ እየፈለግን ያለነው what's the Bible say? Even እየጠለቅን ስንገባ Lutheran church አይደል? ለምሳሌ ሙሉ ወንጌል church፣ ቃለ ሕይወት church፣ መሰረተ ክርስቶስ church so የምናወጣላቸው ነገር በዚህ እየከፋፈልን ስንሄድ የ church mindset ላያችን ላይ የተቀየረው የአንድ የሃይማኖት መተግበሪያ ስፍራ ሆኗል ማለት ነው። What's the Bible interpretation ነው የምንፈልገው አሁን እኛ። ምክንያቱም የኛ መተርጎም ያለበት እንደ መጽሐፍ ቅዱስ እንጂ እንደ dictionary አይደለም። ምክንያቱም ቤተ ክርስቲያን የቃላት ግጥጥም አይደለችም፣ በመስቀል ላይ የተወለደች እንጂ። ይኸውላችሁ የልጃችሁን ስም የፈለጋችሁለት ስም ልትጠሩ ትችላላችሁ። ልጃችሁ ግን ስሙ አይደለም። Identity አለው ሰው የሚባል። አንድን ሰው ሰው የሚያደርገው የተሰጠው ስም አይደለም፣ ከሰው መገኘቱ ነው። በሶማሊኛ ልንገራችሁ ይሄን። ቤተ ክርስቲያንን ቤተ ክርስቲያን ያሰኛት ኦርቶዶክስ መሆኑ አይደለም። Are you with me, guys? ሉትራን መሆኑ አይደለም። ሙሉ ወንጌል መሆኑ አይደለም። ቤተ ክርስቲያንን ቤተ ክርስቲያን ያሰኛት መስቀል ላይ መገኘቷ ነው። Identity ዋ ከራሱ ከኢየሱስ ከጎኑ መውጣቷ ነው። ሔዋንን ሴት ያሰኛት ከጎን መውጣቷ ስለሆነ ምንድን ያለው አዳም? ከወንድ ተገኝታለችና ሴት ትባል ነው ያለው። ከማ ስለተገኘች? ከወንድ። ሴት ያሰኛት ከወንድ መገኘቷ ነው። ሴት ናት። Identity ዋ ሴት ነው። ከየት ስለመጣች? ከወንድ። እንዲሁ ቤተ ክርስቲያንን ቤተ ክርስቲያን ያሰኛት ከኢየሱስ መወለዷ ነው። በምን አወቅ? ማቴዎስ ምዕራፍ 16 ምን ብሏል? እኔ ቤተ ክርስቲያኔን ምን እላታለሁ? እመሰርታታለሁ። ከዛስ የገሃነም ደጆች አይችሏትም ብሎ prophesy አድርጎ ነበረ በማቴዎስ 16 18 ላይ። በጌታ በኢየሱስ ስምና ስልጣን ሴት ከጎን ካልወጣች ረዳት መሆን አትችልም። ሴት ከጎኑ ካልወጣች ሴት መሆን አትችልም። ገነት ውስጥ የተገኘ ሁላ ረዳት መሆን አይችልም። ከጎኑ መውጣት ነው ያለበት። በዚህ ምድር ላይ እግዚአብሔር ሙሉ የሆነ ስራውን ለመስራት ካስፈለገው የሚያስፈልገው ከጎኑ የወጣችዋን ቤተክርስቲያንን ነው። ከዛስ በኋላ የገሃነም ደጆች አይችሏት፣ ያለበለዚያ ይችሏት። ገሃነም ያልቻልንበት ምክንያት ቤተክርስቲያን position ኗን ስላልያዘች ነው። Okay፣ አንዳንድ ጥቅሶች ልስጣችሁ። በጣም የሚገርም ማለት ሐዋርያት ሥራ ምዕራፍ 15:31 ላይ ሂዱ። ቤተክርስቲያንን ያስቀመጠበትን ነገር መጽሐፍ ቅዱስ ትርጉሙን ነው የምናየው። አሁን ቶሎ ቶሎ አውጡልኝ። እዚህ ላይ መጥቀስ ትችላላችሁ። አንድ ሰው እሱን ያውጣልኝ። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን።
15:31 ነው ፓስተር።
አዎ።
31።
እዚህ ላይ ጥቅስ የምትለጥፉ ሰዎች እኔ የምላችሁን ጥቅስ ለጥፉ። ጌታ ይባርካችሁ። እኔ ጥቅሱን ሳወጣ እናንተ የራሳችሁን ጥቅስ አትለጥፉ። ትምህርት ላይ ስላለን ሌላ ስድስት ትምህርት እንዳይሆን አሊያም እዚህ ላይ ጊዜ ሰጣችሁና ታስተምራላችሁ። ተባረኩ። Open Heaven, thank you so much። እሺ፣ እግዚአብሔር ይባርክ። You are blessed. Okay, go ahead.
15:31 በኢየሱስ ስም አነባለሁ። ባነበቡትም ጊዜ ከምክሩ የተነሳ ደስ አላቸው። ይሁዳና ሲላስም ደግሞ ነቢያት ነበሩና ወንድሞችም በብዙ ቃል መክረው አጸኗቸው። አያሌ ቀንም ከተቀመጡ በኋላ ከወንድሞቹ በሰላም ተሰናብተው ወደ ሐዋርያት ሄዱ። ሲላስ ግን በዚያ ይኖር ዘንድ ፈቀደ። ጳውሎስና በርናባስም ከሌሎች ከብዙ ሰዎች ጋር ደግሞ የጌታን ቃል እያስተማሩና ወንጌልን እየሰበኩ በአንጾኪያ ይቀመጡ ነበረ።
አሜን።
ከጥቂት ቀንም በኋላ ጳውሎስ በርናባስን ተመልሰን የጌታን ቃል በተናገርንበት በየከተማው ሁሉ ወንድሞችን እንጎብኛቸው፣ እንዴትም እንዳሉ እንወቅ አለው።
አሜን።
በርናባስም ማርቆስ የተባለውን ዮሐንስን ደግሞ ከእነርሱ ጋር ይወስድ ዘንድ አሰበ።
አሜን።
ጳውሎስ ግን ይህን ከእነርሱ ጋር ሊወስድ አልፈቀደም።
31ን ደግማ አንብበው። 31ን ደግማ አንብበው። 15:31ን።
ባነበቡትም 15:31 አይደል? ሐዋርያት ሥራ። ባነበቡትም ጊዜ ከምክሩ የተነሳ ደስ አላቸው።
አሜን። ባነበቡም ጊዜ ከምክሩ የተነሳ ምን አላቸው?
ደስ አላቸው።
ደስ አላቸው። So የመጡት ለቤተ ክርስቲያን የተላከ ነው። ትዝ ይላችኋል። ራእይ መጽሐፍ ላይም የሚለው ለቤተ ክርስቲያን ደብዳቤ እንዲህ ብለህ ጻፍ። So እየተጻፈ ያለው ለምኑ አይደለም፣ ለህንፃው አይደለም፣ ለ church ነው። Church ወደ perfection ግን ሊያመጣ ይችላል። አይደለም እንዴ? ብዙ ባገለገላችሁ ቁጥር ንግግራችሁን መቀመም ትችላላችሁ። አስተሳሰባችሁ መቀመም፣ ቅባታችሁን ግን ምንም ማድረግ አትችሉም። ምክንያቱም በኤፌሶን ምዕራፍ 4 ቁጥር 11 ላይ ምርኮን ማረከ፣ ለቤተ ክርስቲያን ስጦታን ሰጠ የተባለው ለ building ኡ ሳይሆን ለሰዎች ስለሆነ። Are you with me? So እኔ ሙሉ ወንጌል ማገልገሌ የጥሪዬን ሁኔታ አይጨምረውም። መካነ ኢየሱስ ማገልገሌ አይቀንሰውም። የሆነ ቦታ አይደለም። ይሄ የሰዎች system ስለተበላሸ ካቴድራሉን ነው እያመለክን ያለ ነው፣ building ኡን ማለት ነው።
Are you with me? Cult ሆኗል። Demonic ሆኗል። ለዚህ ነው ቤተ ክርስቲያን ፓስተር ለመሆን ሰዎች ጉባኤ ሰብስበው የሚገዳደሩ፣ ነፍስ የሚያስወጡት፣ በጎን ሰው ልከው የሚያስገድሉ ፓስተሮች አሉ። አንድም ቤተ ክርስቲያን፣ ቤተ ክርስቲያን በ quotation ለማዘጋት የሚነጋገሩት፣ ምክንያቱም ስራው ያለው ምኑ ላይ ነው? Building ኡ ላይ ስለሆነ ነው። አንድ ጥያቄ ልጠይቃችሁ፣ የሚያሳፍር ጥያቄ። የኢትዮጵያ ቤተ ክርስቲያን ለ building ለመስራት ያለቀሰችውን ያህል፣ ለወጣው ኢንቨስትመንትን ያህል ለአገልጋዮችና ለሰዎች ቢወጣ ምን ያህል ትውልድ ልናድን እንደምንችል ይወቁ። አንድ ፓስተር building ኡ ሊሰራ ያለው ምጥና የሰዎችን ህይወት ሊሰራ ያለው ምጥ የተለያየ ነው። ሂዱና ራሳችሁን check አድርጉ። ይህን ለእናንተ ለህሊናችሁ ትቻለሁ። ለምንድን ነው አሊ በድፍረት እንዲህ የምትናገረው ብትሉኝ፣ ስተን ስላለንበት አካል ነው። ሰዎች ለማን ነው ጌታ የሞተው የሚለው ጥያቄ ውስጥ ገብቷል። ለዚህ ነው ስለ church የምናስተምረው፣ the body of Christ። ኢየሱስ የሚመጣው ለዛ ስለሆነ። እሺ እንቀጥላለን። ማቴዎስ 16 ላይ ምንድን ነው ያለው? የኢየሱስ ክርስቶስ ቤተክርስቲያን፣ ጌታ ቀጥታ የተናገረው ቤተክርስቲያኔን እመሰርታለሁ ብሎ ነው ያለው። For the first time። በጣም የሚያሳዝነኝ ልንገራችሁ። ከማንም ሰዎች ቤተ ክርስቲያን የሚል ድምፅ ቃል ወጥቶ አያውቅም። ከራሱ ከጌታችን ከኢየሱስ ነው ቤተ ክርስቲያንን እመሰርታለሁ ያለ for the first time ማለት ነው። In the history ቤተ ክርስቲያኔን እመሰርታለሁ ያለው። ይህ የሰው ምኞት እንዳይደለ ታያላችሁ። Building እንዳልሆነ ታያላችሁ። የሰው ስሜት ስብሰባ እንዳይደለ ታያላችሁ። እመሰርታታለሁ አለ። ቤተ ክርስቲያን የጥሩ ስብከት ውጤት አይደለችም። የጠንካራ ቅባት ውጤት አይደለችም። የኢየሱስ ሞትና ትንሣኤ ውጤት እንጂ። ከኔ ጋር ናቸው። ክብር ሁሉ ለኢየሱስ ይሁን። Invest የምናደርግበት መንገድና ዋጋ የምንሰጥለት ነገር የተለየ ነው። በሚያሳፍር ሁኔታ ቤተ ክርስቲያኔ አትምጣ፣ ቤተ ክርስቲያናችን እንዳትመጣ፣ ቤተ ክርስቲያናቸው አትምጣ የሚለው lock ሆኖብናል አይምሯችን ውስጥ። እኛ የምንሞተው ከአካሉ ስንለይ እንጂ ከ building ኡ ስንለይ አይደለም። ደግሜ ልበለው፣ እኛ የምንደርቀው የምንሞተው ከ building ኡ ስንለይ አይደለም፣ ከአካሉ ስንወጣ እንጂ። መሞት ያለብን ስለ አካሉ እንጂ ስለ building ኡ አይደለም። ይሄንን አድምቄ ስለ universal አካል የምናገርበት ምክንያት አለኝ። ብዙ አገልጋዮችና የቤተ ክርስቲያን መሪዎች ሕዝብን የራሳቸው ከብቶች ስላደረጉ ይሄንን በሕያው አምላክ በእግዚአብሔር ልጅ በኢየሱስ ስም መተን እናስለቅቃለን። ሃሌሉያ። Okay፣ ሮሜ ምዕራፍ 16 ቁጥር 16 ላይ ቶሎ ቶሎ አውጡልኝ። ሌላ አንድ ሰው ደግሞ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 9 ላይ እናያለን። ሮሜ 16 16። የደረሰበት ቶሎ ያንብብልኝ። በተቀደሰ ሰላም እርስ በርስ ሰላም ተሰጣጡ። የክርስቶስ አብያተ ክርስቲያናት ሁሉ ምን ያቀርብላችኋል? ሰላምታ ያቀርብላችኋል። ልድገመው። በተቀደሰ አሳሳም እርስ በርሳችሁ ሰላም ተሰጣጡ። የክርስቶስ አብያተ ክርስቲያናት ሁሉ ሰላምታ ያቀርቡላችኋል። Building ኡ ነው ወይ ሰላም እያቀረበ ያለው? ሰላምታ እያቀረቡ ያሉት ሰዎች ናቸው። አብያተ ክርስቲያናት፣ the people፣ የእግዚአብሔር ሕዝብ፣ ሃሌሉያ፣ የክርስቶስ አካል ምን ያቀርቡላችኋል? ሰላምታ ያቀርቡላችኋል። You see, building አይደለም priority የተሰጠው፣ Building አይደለም የሚያወራው። New Testament church ብለው የሚጠሩት ሐዋርያቶቹ እነ ጳውሎስ first ነገር ኢየሱስ በማቴዎስ ምዕራፍ 16 ላይ ያወራትን church ነው እያወራ። ሰላምታ አብያተ ክርስቲያናት ያቀርቡላችኋል። ምን ያቀርቡላችኋል? ሰላምታ። እነማ? አብያተ ክርስቲያናት። አሃ፣ ህንፃዎቹ ተሰባስበው building ኦቹ። He was talking about the church of the body of Christ። በጣም ልቤን የሚያፈነዳኝ ነገር ልንገራችሁ። ጳውሎስ ቆሮንቶስ ላይ ሄዱልኝ 16 ላይ 16 15 9 ላይ ይኸው በጣም ደስ የሚል ጳውሎስ ያለው በጣም ነው ልቤን የሚነካው።
እኔ ከሐዋርያት ሁሉ የማንስ ነኝና።
በጣም ልቤ ጌታን ይኸው የመጨረሻ እንዳገለግል አቅም የሆነኝ፣ church ን እንድወዳት አቅም የሆነኝ ቃል ነው ይሄ። በቃ እንድወዳት church ን። Go ahead.
እኔ ከሐዋርያት ሁሉ የማንስ ነኝና የእግዚአብሔርን ቤተ ክርስቲያን ስላሳደድኩ ሐዋርያ ተብዬ ልጠራ የማይገባኝ ነገር ግን በእግዚአብሔር ጸጋ የሆንኩ እኔ ነኝ።
አሜን። ምን አለ?
እኔ ሐዋርያ ልሆን የማይገባኝ፣ ሐዋርያ ተብዬ ልጠራ የማይገባኝ ነገር ግን በእግዚአብሔር ጸጋ የሆንኩ እኔ ነኝ። ለእኔ የተሰጠው ጸጋው
ለምንድን ነው ያለው? የእግዚአብሔርን ምን አሳድድ ነበር አለ?
ቤተ ክርስቲያን።
እሺ፣ ሐዋርያ ሥራ ምዕራፍ 9 ላይ ትዝ ይላችኋል። ጌታ ያለው ነገር ምንድን ነው ያለው? ስለምን ታሳድደኛለህ?
ታሳደኝ
አበሻ የሚሉት አለ አይደለ? ባለቤቱን ካልናቁ አጥሩን አይነቀንቁ። አሁን አጥር ያለ አይመስለኝም፣ ግንብ ነው አብዛኛው። ብቻ ለማንኛውም ድሮ ሰዎች ስለተተረቱ እንቀበለው አደለ? ሰው ሚስትን disrespect ስታደርግ respect ያደረከው ማንን ነው? ባልን ነው disrespect ያደረገው። Are you with me, guys? So imagine፣ ምክንያቱም ከራሱ ስለተገኘች ከራሱ እሷን ነካለው ብለህ ቤተ ክርስቲያንን ማንን ነው እየነካ ያለው? እና ጳውሎስ "I'm shame on me" እያለን ያለ አሳፋሪ ነኝ እኔ ሐዋርያ ተብዬ ልጠራ አይገባ፣ የሰው ሚስት ነክቻለሁ አለ። ቤተ ክርስቲያን እኮ የእግዚአብሔርን አብያተ ነክቻለሁ እኮ እኔ እንዲህ ተብዬ ልጠራ አይገባኝም። በጣም ነውር ነው ያደረግኩት አለ። In my life ያሳደድኩ ግንብ ነው ወይ ያሳደደው? ይህ ሰውዬ ማንን ነው የነካው? የነካው ከጎኑ የወጣችውን church ን ነው የነካው። በነገራችን ላይ ይህንን እንድትውጡ እፈልጋለሁ። አንዳንዴ ሰይጣንን ለማቃጠል ከጨዋታ ውጭ ለማድረግ ከፈለጋችሁ የሚደርስባችሁ ነገር እንዲበሉት የነካው አፍንጫ ተነክቶ ዓይን እንደሚያለቅስ እንዲሁ እየነካኝ ያለው ክርስቶስን ነው በሉት። ለምን መሰላችሁ? አሁን እኔን ለምን ታሳድደኛለህ የማይለው በዚህ ዘመን ለምን እንደማይል ልንገራችሁ። ቤተ ክርስቲያን አምስት ባሎች ስላላት ነው። ፓስተሩ ባሏ ነው፣ ባሏ ባሏ ነው፣ ባሎቿ ባሏ ነው። Like, they have a lot of husband ማለት ነው። በጣም ባሎች አላት ቤተክርስቲያን። So አሁን ለምንድን ነው የምታሳድደኝ የማይላት ምክንያት ባሎች ስላላት ነው። መዓት ማለት ነው። ግን we have the only one husband። እስቲ አሜን በሉ አንዴ። አንድ ባል አለን። የዛን ጊዜ ነው የሚነሳው ጌታ። ለምን ታሳድደኛለም? የኔ ናት፣ መግቢያ የላትም። እስቲ አሜን። መደበቂያዋ እኔ ነኝ፣ መሸሸጊያዋ እኔ ነኝ። እና ታዲያ ይህኛው ኢየሱስ ተለውጧል እንዲህ ሐዋርያ ሥራ 9 ላይ ያለው fair አይደለም እንጂ come on, guys። ምክንያቱም የቀድሞዋ ቤተክርስቲያን የምትንቀሳቀሰው ባለቤት እንዳላት ነው። አይታችኋል። ወንጌል እንድንሰብክ ኃይል ስጠን ይላሉ። 24 ሰዓት ይጸልያሉ። የእግዚአብሔርን ቃል ያነባሉ። ማዕድ አንድ ላይ ይቆርሳሉ። So head ኡ ማን ነው? ራሱ Christ ነው። ስለዚህ ሐዋርያ ሥራ ምዕራፍ 5 ላይ ታውቃላችሁ፣ የዋሸው ራሱ እዛው ነው የሚሞተው። ለምንድን ነው የሚሞተው? ባል አላ፣ ባለቤት አላ። ስለዚህ አንድ ሰው ሲዋሽ ምንድን ነው ያለው? በጴጥሮስ መጥቶ መንፈስ ቅዱስን ትዋሽ ዘንድ ሰይጣን ሐሳብን በልብህ ለምን ጨመረ? የሚገርም እኮ ነው።
ባለፈው ስነግራችሁ ጴጥሮስ ባለቤትነቱ የእሱ እንዳልሆነ ገብቶታል። እንደ ዘመኑ ፓስተር ለምን ትዋሸኛለህ አይደለም የሚለው፣ ለምን መንፈስ ቅዱስ የእሱ አይደለችም፣ ከራሱ አውጥቷታል። ቤተ ክርስቲያንን በከልክ አይልህም። እንደ ዘመኑ ነቢያቶች፣ እንደ አገልጋዮች መምታት አለብኝ ይህንን በደንብ አድርጌ። So ጴጥሮስ ምንድን ያለው? እኔ ይኸውላችሁ እንዲህ አለ። ጴጥሮስ ግን እንዲህ አለ፣ ሐናንያ ሆይ፣ መንፈስ ቅዱስን ትዋሽ ዘንድ ከመሬቱ ሽያጭ ታስቀር ዘንድ ሰይጣን ልብህን ለምን ሞላው? ማንን ያለው? መንፈስ ቅዱስን ትዋሽ ዘንድ። የተዋሸው ጴጥሮስ፣ ባለቤትነት ግን የጌታ ነው። እና ለምን የእሱ አይደለም። እና ስትዋሸው ጭርርርርርር አይልም፣ ደብዳቤ አይጽፍብህም፣ ኮሚቴ ሰብስቦ ከጨዋታ ውጭ አያደርግም። Are you with me, guys? ፖለቲከኛ አይሰበስብብም፣ የራሱን ብሔር አይሰበስብም። የሚለው መንፈስ ቅዱስን ትዋሽ ዘንድ ሰይጣን በለምን ሐሳብ ሞላ በልብህ ብሎ ያጋፍጣል ማለት ከባለቤቱ ጋር። ባለቤት አላት እያለን ያለ ነው። Church ባለቤት አላት። ስለዚህ ጳውሎስ ምንድን ያለው እዚህ ጋር በሚገርም ሁኔታ አብያተ ክርስቲያንን አሳድጃለሁ አለ። እኔ ሐዋርያ ተብዬ ልጠራ አይገባም። የማይደረግ ነገር ነው ያደረጉት። አይ ካንት ፕራውድ ማይሰልፍ። እንዴት ሐዋርያ ተብዬ እጠራለሁ? ማንን ያሳደድኩት? አብያተ ክርስቲያናት። ክብር ሁሉ ለኢየሱስ ይሁን። አንደኛ ቆሮንቶስ 16:16 ስሙ፣ ደስ ይለኛል። ይሄ በጣም ነው ልቤን የሚነካው ስለ church በነገራችን ላይ።
16 ነው።
16:19።
19። የእስያ አብያተ ክርስቲያናት ሰላምታ ያቀርቡላችኋል።
ማን ያቀርብላችኋል?
አብያተ ክርስቲያናት።
ሰዎቹ ነው እያወራ ያለው። እሺ።
አቂላና ጵርስቅላ በቤታቸው ካለች ቤተ ክርስቲያን ጋር
በቤታቸው
ካለች ቤተ ክርስቲያን ጋር
በቤታቸው
ካለች ቤተ ክርስቲያን ጋር።
ግንቧት ቤት ውስጥ ሆኖ የሚጠራው ሰው ነው። Building ውስጥ ሆኖ church ን address እያደረገ ያለ ሐዋርያው ቤታቸው ውስጥ ያለች ቤተክርስቲያን ማለት ቤታቸው ውስጥ የሚሰበሰቡ ሰዎች አሉ። Church እያለ ያለው እሱን ነው። በቤታቸው ውስጥ ያለችዋ ቤተክርስቲያን ይታያችኋል። ቤት አይደለም ቤተክርስቲያን፣ ቤት ውስጥ ያሉ ሰዎች ናቸው ቤተክርስቲያን። Church is the people. Are you with me, guys? አንዷ የት ነው የምታመልኪው ሲላት በአብ ቀኝ ያለችው እርፍ። ክብር ሁሉ ለኢየሱስ ይሁን። እና አንዳንዱ በአብ ቀኝ እሱንማ አውቀዋለሁ ይላል። ካወቅከው ለምን ትጠይቀኛለህ? አትጠይቀኝም ነበር። የት ነው የምትካፈለው ማለት ግን ትችላለህ እንጂ የማመልክበት ቦታማ በአብ ቀኝ ነው። የምካፈልበት ቦታ ግን ቦታ አለኝ። ቅዱሳን አሉ፣ ስም አላቸው። Local ቤተክርስቲያን ቦታ አለው። የማመልክበት ቦታ ግን በአብ ቀኝ ነው። ስለዚህ ነው የሚሄድበት ማንኛውም church የአምልኮ climax ኤን የማይጨምሩት የማይቀንሱት። እስቲ አሜን በሏ። ሃሌሉያ። ያንን in the right hand of God ያለኝን ያንን position የሚነቀንቅ mindset የለኝም፣ እኔ የለኝም በፍጹም። በቀኙ ነው ያለሁት። አምልኮ ስፈልግ ተረክ ነው ማድረገው። እስቲ አሜን በሉ። Fellowship ላደርግን እሄዳለሁ ቅዱሳን ጋር። I just go to have a fellowship, not to worship the Lord. እማመልከው በአብ ቀኝ ነው። ይታያችኋል። In the universal church ውስጥ that mindset ሲኖራችሁ አምልኮ ቦታ አትመርጡም። እስቲ አሜን በሏል። አምልኮ ቦታ አትመርጡም። ምክንያቱም በሁሉ ለሁሉ አለና። አንድ እኮ ድንቅ ነገር አለ። የ church head office ዋ እኮ በአብ ቀኝ ነው። ልድገመው፣ ልድገመው። የቤተ ክርስቲያን head office ያለው በአብ ቀኝ ነው። ለዚህ እኮ ነው ልታፈርሱት ማትችሉት። ሃይማኖተኞች፣ አጋንንቶች በሲኦል ያሉ ሊያፈርሷት ያልቻሉ head office ኡ በአብ ቀኝ ስላለ ነው።
ትእዛዝ ሲያወጣብህ እኮ ድብልቅልቅህን ነው የሚያወጣው። ሃሌሉያ ሃሌሉያ። ራእይ ምዕራፍ 2 ቁጥር 23 ላይ ድንቅ ቃል አለ ደግሞ። ከዛ አንድ ሰው ደግሞ ያውልኝ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ በጣም ይኸውላችሁ የእኛ በክርስቶስ ኢየሱስ የሆነውን ማንነት especially as a church ይህን picture ካገኘን እውነቴን ነው የምላችሁ አምልኳችሁ፣ አገልግሎታችሁ፣ ለቅዱሳን ያላችሁ ማንነት ይለወጣል። ኧረ በለው ፓስተር ጻዲቁ okay፣ ሊያጣላኝ ነው። ራእይ ምዕራፍ 2 ቁጥር 23።
2:23 ነው ፓስተር።
ደብዳቤ ሊያጽፉብኝ ነው። እሺ አዎ።
በኢየሱስ ስም አነባለሁ። ልጆቿንም በሞት ገድላቸዋለሁ። አብያተ ክርስቲያናት
2 ቁጥር 23። አዎ go ahead።
አብያተ ክርስቲያናትም ሁሉ ኩላሊትንና ልብን የምመረምር እኔ እንደሆንኩ ያውቃሉ።
አብያተ ክርስቲያናት በጠቅላላ ሰዎቹን እያለ ያለው ልብንና ኩላሊትን እንደምመረምር ያውቃሉ። ግንቦቹ አይደለም የሚያውቁት፣ ሰዎቹ ናቸው። እኔ በጣም የሚገርመኝን ልንገራችሁ፣ በጌታ ይውላችሁ ስሙኝ። Individualism is demonic ነው። ይሄ በአዲስ ኪዳን አስተምሮ በመስቀሉ የሥራ ውጤት ላይ የሚመጣ አብያተ ክርስቲያናት እንጂ እኔ የሚባል ነገር የለም። ላንን ነው ጌታ ምን እንዳደረገ ልንገራችሁ። We became a part of the body ነው፣ የአካሉ ክፍል ነው ይሆን ነው። በአካላችሁ እኔ ብሎ የሚያወራ ምንም አይነት የ body ክፍል የላችሁ። እስኪ አውጡልኝ። እጅ muscle ኤ ኃይለኛ ነው፣ እጄ ቀለበት አለው ብሎ አውርቶ አያውቅም። አንገቴ ወርቅ አረክ ብሎ እልል ብሎ አያውቅም። አሊ እንጂ in the New Testament እንትና የሚባል ነገር የለም፣ እኛ እንጂ። ሁሌ የምገስጻችሁ ለዚህ ነው። በተለይ የምታገለግሉ እኔ አትበሉ፣ በፍጹም እንዳትሉ። እኛ the New Testament አጥፍቶናል። እኔ እንዳንል አይባልም። እኔ ሳገለግል አጋንንት ወጣ እንዳትሉ፣ እኔ ሳገለግል ሰው ተፈወሰ አትበሉ። ጌታ በተገኘበት ቅዱሳን ባሉበት እግዚአብሔር ተገኝቶ ፈወሰ ነው የሚባለው። መንቀል አለብን ማለት ነው። Are you with me guys? When you think as a body ማለት ነው የጸጋ ድርቀት አይኖርባችሁ፣ የጸጋ ጉድለት አይኖርባችሁም። እናንተ በአካል ውስጥ አንድ ክፍል ስለምትገቡ አካሉን perfect ታደርጋላችሁ እንጂ star መሆን አትችሉም። አንድ አካል ስሙኝ በደንብ አድርጋችሁ፣ አንድ አካል ማንነቱን የሚያጣው head ኡ ሲቆረጥ ብቻ ነው። ህይወት ያለው እዚህ ጋር ነው። እግር ተቆርጦ ሰው exist ማድረግ ይችላል። እጆቹ ተቆርጠው exist ማድረግ ይችላል። አንገት ተቆርጦ exist ያደረገ አይቼ አላቅም። ለመኖር የሚያስፈልጋችሁ head ኡ እንጂ አካሉ አይደለም። አካሉ ለራሱ ጥቅም ነው የሚኖረው። ለዚህ እኮ ነው በጣም በአዲስ ኪዳን መታበይ አቅመ ቢስ ያደርጋል። አትችሉም ማለት there is no way ትዕቢተኛ መሆን የማትችሉበት ነገር ብቻችሁን የምትጫወቱት የአትሌቲክስ ሩጫ የለም፣ ሜዳ የለም። Oh my God, team play ነው ታውቃላችሁ። የአካሉ ውጤቶች ናቸው የሚከናወኑ ነገሮች። ለዚህ ነው ይሄ ትምህርት አስፈላጊ የሚሆነው። እኔ አብያተ ክርስቲያናት ልብና ኩላሊትን እንደሚመረምር ያውቃሉ። There is no I, there is we። እኛ አብያተ ክርስቲያናት። ይህ አንዳንድ እኔ ስቆም የእግዚአብሔር ክብር ወረደ የሚል ሰው አጋጥሟችኋል? እኔ ስቆም ምድር ተንቀጥ እኔ ካለ ያ ማለት እኔ ያለ ጊዜ እየተገነጠለ እየወጣ ነው ማለት ነው። He was ራሱን አረ ምንድን ነው የሚሆን? መለየት የሚፈልግ ምኞቱን ይከተላል። ምኞቱን ይከተላል። So አንድ ሰው አይታችኋል። የኢትዮጵያ አገልጋዮች ብዙ ጊዜ እንደ ሻወር ቤት ውሃ ከሆነ ሲወጡ ይቆማል። አይታችሁ ከሆነ church ሲከፍቱ ይቆማል። ነገርየው መስራት ያቆማል። ሻወር ቤት ላይ አይታችኋል። ከሻወሯችሁ ከወጣችሁ ቅባቱ የለም ማለት ነው። አንዳንዱ እንደዛ አሜሪካ መጥቶ ይቆማል። ምክንያቱም he don't walk as a church። ለዚህ ነው አጥቢያ ቤተክርስቲያን አስፈላጊነቱን አሳያችኋለሁ። ዛሬ አይደለም፣ ረጅም ከሄድን በኋላ አጥቢያ እንዴት ምን ያህል important እንደሆነ local church ማለት ነው። አይ ከኔ ጋር ናቸው። Local ውስጥ ከሌላችሁ በጣም ከባድ ነው። ነገር ግን መጀመሪያ universal ኡ ነው መታየት አለበት። We ማለት አለብን መጀመሪያ። አሁን አጥቢያ ገብቶብናል፣ universal church ግን አልገባብንም። ለዚያ ነው የእግዚአብሔር ሀለወት እጥረት ያለብን። ተግባባ። የክብሩ እጥረት ያለብን ለዛ ነው። ሌላው በጣም የሚያስደነግጣችሁ ነገር ልንገራችሁ። በአካል የማያምን ሰው ለፈውስ በጣም የራቀ ነው። በአካል የማያምን፣ በቅዱሳን ህብረት በቅዱሳን የማያምን ሰው ለፈውስ በጣም ሩቅ ነው። በጣም ሩቅ ነው። ምክንያቱም እግዚአብሔር የሚፈውሰው በአካሉ ስለሆነ። ክብር ሁሉ ለኢየሱስ ይሁን። ለምን ይመስላችኋል ብዙ ጊዜ ተዉ እዚህ ጋር መታችሁ ጸልዩልን አትበሉ፣ ጸሎት ቤት ሂዱ እምላቸው? አሊ እየጠፋ ካልሄደ ችግር ውስጥ ነው የምንገባው። ፈጽሞ አሊ የሚባል መጥፋት አለበት። አሊ የሚባል ከየትኛውም ዓለም መጥፋት አለበት። አሊ አካል ውስጥ ካልገባ ገብቷችኋል፣ ትልቅ ዝቅጠት ውስጥ እየገባን ነው የምንሄደው። በጣም ዝቅጠት ውስጥ። እግዚአብሔር እኮ በር በእኔ ሊከፍት ይችላል። የሆነ ነገር ሊጀምር ይችላል። ለአካሉ ጥቅም እንጂ ለአሊ እንትን shine እንዲያደርግ አይደለም እግዚአብሔር የሚያደርገው። ነውር ነው እሱ አይደለም። ልክ እኔ ወጥቼ እግዚአብሔር በእኔ ሲጀምር የሆነ ነገር አካሉን በማምጣት እኔን እየፈወሰኝ ክብሩን ብቻውን ይወስዳል። ክብር ሁሉ ለኢየሱስ ይሁን። ጤና አይደለም። ከእኔ ጋር ናቸው። እሺ፣ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ I love this scripture. ያገኘ ሰው አለ? ሌላ ሰው ደግሞ አንደኛ ጴጥሮስ ምዕራፍ 2 ቁጥር 5 ደግሞ ያወጣል። Okay.
ይነበብ።
አዎ ይነበብ።
በኢየሱስ ስም አነባለሁ። የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንፃ ናችሁ።
የማ?
የእግዚአብሔር።
የእግዚአብሔር ምንድን ናችሁ?
እርሻ ናችሁ። የመጀመሪያው የእግዚአብሔር ሕንፃ ናችሁ፣ ከእርሱ ጋር አብረን የምንሰራ ነንና።
እሺ። አሜን። እሺ። አሜን። የማን ናችሁ ነው ያለው? የእግዚአብሔር እርሻ ናችሁ ማለት እግዚአብሔር ነው የፈለገውን የሚዘራባችሁ እንጂ ሰው አይደላችሁ። ሰው አይደለም የሚዘራባችሁ። ታውቃላችሁ፣ በእግዚአብሔር እርሻ ላይ ሰው ሊዘራ ይችላል። That's the problem እኮ። ነገር ግን Bible ኡ የሚያስቀምጥበት ምንድን ነው የሚለው? እናንተ the church የእግዚአብሔር እርሻ ናችሁ፣ ይዘራባችኋል፣ ደግሞም ህንፃ ናችሁ፣ ትሰራላችሁ። ሁለት character ነው ያለው ማንነታችን። ይዘራብናል፣ ደግሞ እንሰራለን። እስቲ በሉኝ አብራችሁ፣ ይዘራብናል ደግሞ እንሰራለን። እንደ ህንፃ እንሰራለን፣ እንደ እርሻ ይዘራብናል፣ ይኮተኩተናል። እርሻ የሚሰራው አሰራር የተለየ ነው። እንዲሁ ደግሞ ህንፃ የሚሰራበት አሰራር የተለየ ነው። ነግሬያችኋለሁ። ኢየሱስ አናጺ ነው፣ ሰሪ ነው፣ አናጺ ነው። አናጺ ያስባለው ነገር ስለሚሰራ ነው። Perfect ያደርገዋል። ዛፍን ቆርጦ ጥሩ የሆነ ሶፋ ሊያደርገው ይችላል። ጥሩ ጠረጴዛ። The nature of Christ አናጺ የጸራቢው ልጅ የተባለበት Professional ብቻ አይደለም፣ in spiritual realm ላይ የሰዎችን ህይወትም ካለመኖር ወደ ውበት ያመጣዋል፣ ይሰራዋል። That's his nature, Christ። በ church ሂደት ውስጥ ቅዱሳን እኛ ህንፃ focus የማናደርገው እኛ ህንፃ ስለሆንን ነው። We are ክብር ሁሉ ለኢየሱስ ይሁን። ስሙኝ፣ ሰው ለመስራት ያልተንቀሳቀሰች ቤተ ክርስቲያን ግንቡን ብንሰራ የሚገባለት ታጣለች። እዚህ Western እንዳለ ማለት ነው። Western ኖች billions ዶላር ለግንብ አውጥተዋል። እስካሁን ድረስ ግን መስጊዶች እየገዙ እየተጠቀሙባቸው ነው። Night club ኦች ሆነዋል። ለምን? Invest የተደረገው discipleship ላይ አይደለም፣ church ላይ አይደለም። የተሰራው ግንብ ላይ ስለሆነ መጽሐፍ ቅዱስ እናንተ ግንብ ናችሁ አለ። ግንብ አያስፈልግም እያለ አይደለም። የምንሰበሰብበት ቦታ ያስፈልገናል። ከምንሰበሰብለት ነገር ይልቅ ግን ስፍራ መሰጠት ያለበት የሚሰበሰብበት ሰው ነው። Are you with me, guys? እኛ ነን ህንፃዎቹ፣ ቅዱሳን ናቸው። አሁን በጣም የሚያሳፍረው ነገር ለህንፃ ግንባታ የሚሰበሰብና ለቅዱሳን ስራ መስሪያና ለወንጌል ስርጭት ሲባል ሰው የሚሰጠውምና invest የሚደረገው ገንዘብ እኩል አይደለም። ከኔ ጋር ናቸው። ትልቅ ክስረት ውስጥ እየመጣን ያለነው አይኖቻችን ወደ ህንፃ ላይ focus ስላደረጉ። ይህን ተናግሬ ጨርሻለሁ። ጴጥሮስ ላይ ያለውን አንደኛ ጴጥሮስ 2:5 ላይ። ክብር ሁሉ ለኢየሱስ ይሁን።
አንደኛ ጴጥሮስ 5 አይደል?
አዎ።
Okay። እንደዚህ ይላል። ኢየሱስ ክርስቶስ ከሙታን በመነሳቱ ሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ።
አሜን።
ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። ሃሌሉያ ሃሌሉያ።
ለኢየሱስ ይሁን።
አሜን።
እኔ ደስ የሚለኝ ነገር ልንገራችሁ። ይሄ ጴጥሮስም ጳውሎስንም እያንዳንዷቸውን ተመልከቷቸው። The body of Christ, the church፣ ክርስቶስ ኢየሱስ ዳግመኛ ሲወልዳት የተዘጋጀላት ክብር አለ። እዛ ላይ invest አድርጉ ነው መልእክቱ። Christ will return, guys፣ ኢየሱስ ይመለሳል። ሃሌሉያ። የተጠራንበት church ስሙኝ፣ የተጠራንበት ክብር አለ፣ ለማይጠፋ እድፈትም ለሌለበት። ሃሌሉያ። እንደ ምሕረቱ መጠን የጠራን አንድ ነገር ለማድረግ ነው። የኢየሱስ ክርስቶስ አባትና አምላክ የሆነውን አብ እናውቅ ዘንድ። The church, listen to me, let's invest now። አንደኛ ጴጥሮስ ምዕራፍ 5 ቁጥር 2፣ ምዕራፍ 5 ነው።
የቁጥር
ያነበበው
ነው ናሆዬ፣ ሌላ ነው ያነበብኩት።
አንደኛ ጴጥሮስ ምዕራፍ 2 ቁጥር 5።
2:5 ላይ።
2:5።
ያ።
አንደኛ ነው ሁለተኛ ላይ ነው ናሆዬ?
አንደኛ ጴጥሮስ ነው ያነበበው።
ላንብበው።
አዎ፣ አንተ አንብበው። 2
እናንተ ደግሞ እንደ ሕያዋን ድንጋዮች ናችሁ፣ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ።
አሜን አሜን። Point ኡ ይሄኛውን የፈለግኩት ግን ቤተ ክርስቲያን የተጠራችበት ነገር ለዚህኛው ክብር ነው።
For the body፣ ለአካሉ ለመሰራት። ክብር ሁሉ ለኢየሱስ ይሁን። የተገኘችበት መንገድ ግን በመወለድ ነው፣ በመወለድ ነው። አንዳንዴ በጣም ምንስትባቸው መንገዶች ምንድን ናቸው? በመሰብሰብ ቤተ ክርስቲያን የተገኘች ይመስለናል። ለምሳሌ church ምስረታ ሲባል ምንድን ነው አይምሯችሁ ላይ የሚመጣው? አራት፣ አምስት፣ ስድስት ሰዎች በመሰብሰብ ቤተ ክርስቲያን ተወለደች እንላለን። የሰዎች ስብስብ ውጤት አይደለም ቤተ ክርስቲያን የሚያመጣው፣ መወለድ እንጂ። ከዛ ነው ወደ ስራ የሚመጣው፣ ወደ perfection፣ አሁን እንዳለ ሙሉ ሰው ወደ መሆን፣ ወደ perfection፣ ወደ መሰራት የሚመጣው ማለት ነው። አገኛችሁ? ከመሰብሰብ አይመጣም፣ ከመወለድ እንጂ። ይህ አንድ ስልጠና ምሰጠው አለ። Church planter ኦች፣ church plant ብለን ስናስብ የሚመጣልን ነገር አለ። Traditional church planter conference ማድረግ አይደል? ሰው ሲሰበሰብ ከዛ በኋላ ሰብስበን church ነው እንላለን። Evangelism ወጥተን Bible study ጀምረን የተለያየ የቤተ ክርስቲያን ብለን አይምሯችን የሚመጣው በመሰብሰብ ነው የምንጀምረው። ግን ትክክለኛ ቤተ ክርስቲያን በማዳን እንጂ በመሰብሰብ አይጀምርም። ለዝናል የተሰበሰበ ሁሉ church አይደለም። ምን እያልክን ያለኝ? አንድ ሰው church plant ለማድረግ መስራት ያለበት የመጀመሪያ አዲስ መወለድ ነው ያለበት። Birth አደረገች ስንል፣ ተወለደች ስንል ጌታን በመቀበል ውስጥ ነው። ከዛስ ህንፃ ለመሆን ይሰራሉ። የተወለደች። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ታዲያ ይህንን ሲሆን አጥቢያ ቤተ ክርስቲያን የለም ወይ? አሊ ምን እያልክ ነው ለሚለው አሁን እዚህ ጋር በደንብ አድርጋችሁ ይህን ተናግሬ እጨርሳለሁ። ኢየሱስ ማቴዎስ ምዕራፍ 16 ላይ ቤተ ክርስቲያኔን ወልዳለሁ ብሎ ወይም ደግሞ እሰራታለሁ ብሎ ምዕራፍ 18 ላይ ግን አንድ ነገር ብሏል። ወንድምህ ቢበድልህ አንተና እሱ ሆናችሁ ምን በለው? ውቀሰው። ቢሰማ ምን ታደርገዋለህ? ገንዘብህ ታደርገዋለህ። ባይሰማስ ሁለት ሆናችሁ ንገረው። ካልሰማስ ሶስት ሆነ ንገረው። ከዛ ለማ ነገር ለቤተ ክርስቲያን። ሁለተኛ ቤተ ክርስቲያን የተጠራችበት ጥሪ እዚህ ጋር በቅዱሳን ህብረት ነው የተጠራችው። እዛ ጋር በመወለድ ነው ማቴዎስ 16 ላይ። እዚህ ጋር ግን ህብረት ላይ ነው የተጠራችው። እዚህ ጋር ወንድሞች ሲጋጩ ሁለት ትርጉም አለው። የመጀመሪያው ምንድን ነው? 16 ላይ የምትወለደው ከራሱ ነው የምትመጣው። ከኢየሱስ ነው ቤተ ክርስቲያን የምትመጣው። ምዕራፍ 18 ላይ ግን ምንድን ነው እያለ ያለ? ትሰበሰባለች፣ ደግሞ ህብረት አላት እያለ ነው ያለው። አጥቢያ አለ ማለት። ልድገመው። 16 ላይ ተገኘች፣ 18 ላይ ትሰበሰባለች። This is the beauty of the church። ስሙኝ በደንብ አድርጋችሁ፣ okay፣ ስሙኝ። ትወለድና የማይታየዋ ቤተ ክርስቲያን በየቦታው ስትኖር፣ አሁን ቅድም እንዳልነው ያመጣናቸው ጥቅሶች በጠቅላላ የተወለደችዋ ወይም አብያተ ክርስቲያናት there is a place እያለን ያለው ቦታ ደግሞ አላቸው። የት? አጥቢያ ቤተ ክርስቲያን የሆነ ቦታ ይሰበሰባሉ። ግን ከማይታየው ያልመጣችው ቤተ ክርስቲያን መሰብሰብ አትችልም። ቤተ ክርስቲያን የሚጀምረው ከማትታየው እንጂ ከምትታየው አይደለም የተገኘችው። ምን ማለት ነው? ንጉሱን ኢየሱስ ሞትና ትንሣኤን ያልተቀበለች፣ ዓለም አቀፋዊቷ ቤተ ክርስቲያን ላይ ያልተቀላቀለ ማንኛውም ሰው አጥቢያ ላይ ሊገባ አይችልም ማለት ነው። Oh Father God፣ ልድገም ወይንን this is so scary፣ እንደሞም clean ያደርጋል። 16 ላይ ቤተ ክርስቲያኔን እመሰርታለሁ የገሃነም ደጆች አይችሏት። Okay, I got ኢየሱስን ተቀበልኩት። ምን ብዬ? እርሱ አዳኜ ነው ብዬ፣ የእግዚአብሔር ልጅ ክርስቶስ ነው። ልክ ስቀበለው ወዴት ነው የሚሄደው? ወደ ቅዱሳን ህብረት ደግሞ መሄድ አለብኝ። የት? 18 ላይ መጥቼ በጣም dynamic ነገር ልንገራችሁ። ለምንድን ነው አጥቢያ ያስፈለገው? መዳናችን እንዲረጋገጥ። ደግሜ እለዋለሁ። እንዴት ነው መዳን የሚረጋገጥ? ወንድሞችን በመውደድ።
So የአጥቢያ ውጤት እኔ ወንበር ላሞቅ አይደለም፣ ከማይታየው አካል ከክርስቶስ የተቀበልኩትን ህይወት ለማፍሰስ ነው የሚሄደው ማለት ነው አጥቢያ ላይ። ምክንያቱም ወንድምህ ቢበድል አንተና እሱ ሆናችሁ ንገረው፣ ባይሰማህ ከሰማህ ገንዘብ ታደርገዋለህ ማለት አካል ነው ማለት ነው። ሲሰማ ካልሰማህ አካል አይደለም ማለት ነው። ሁለተኛ ንገረው፣ አሁንም ካልሰማ አካል አይደለም። ሶስተኛ አካል አይደለም። ከዛ በኋላ እንዳልዳነ ቁጠረው ማለት ይቅር የማይል ሰው አልዳነም እያለን ነው። ማቴዎስ ምዕራፍ 18 ላይ he's not at all እንደምን እንደ ቀራጭ ቁጠረው ማለት አልዳነም፣ አሕዛብ ነው እያለን ያለው። ከዳነ ማቴዎስ 16 ላይ ያለችዋን ትክክለኛ birth ካገኘ ግን ይቅር ማለት ይችላል። ለምን? ዮሐንስ ምን ብሎናል? በደንብ አድርጋችሁ ስሙ። ዮሐንስ ምን ብሎናል? እኛ ከጨለማ ወደሚደነቀው ብርሃን መጥተናል። በምን አወቅ? ወንድሞችን ስለምንወድ አለ። Are you with me, guys? መወለዴን ያረጋገጥኩት unconditional ፍቅር ስለገባብኝ። So እዚህ ማቴዎስ ምዕራፍ 18 ላይ ሂድና እስቲ ገስጸው ብሎ አልሰማ ካለ ግን አልቱ ዘሩ የለም ማለት ነው። ዘር የለውም ማለት ነው። ዳግም የተወለደበት ዘር ምሕረት አለው። ዳግም የተወለደበት ዘር ይቅርታ አለው። ዳግም የተወለደበት ዘር unconditional forgiveness አለው። Are you with me? So አሁን ምን እያለን ያለው? ቢሰማ ምን ታደርገዋለህ? ገንዘብ ምን ማለት ነው? Body ነህ ማለት ነው። አካል ነህ ማለት ነው። ያንተ ነው ማለት ነው። ድኗል ማለት ነው። ወንድም ነው ማለት ነው። የራስ አካል ነው ማለት ነው። ምን ሲል? ይቅር ሲል። ያለበለዛስ አይደለም። He is not the church። የት መሆን ገንዘብ መሆን አይችልም። Okay፣ ስሙኝ በደንብ አድርጋችሁ። ሚኪያስ ላይ ምን ይላል? እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ፣ እግዚአብሔርም ሰማ አደመጠ። እግዚአብሔር በሚሰራበት ቀን እነሱ ገንዘብ ይሆናሉ። ምን ይሆናሉ? እሱ አይልም፣ እነሱ ነው የሚለው። It's not I, is we. He was talking about the church ማለት አካሉን ነው የሚያወራው። እግዚአብሔርን የሚፈሩ እርስ በርሳቸው ምን አሉ? ተነጋገሩ። እግዚአብሔርም ሰማም አደመጠ። እርሱ በሚሰራበት ቀን፣ የትኛው ቀን? ይሄ ቀን እነርሱ ገንዘብ ይሆናሉ። So እኔ ኩካ ገንዘቤ ናት፣ አቢናዬ ገንዘቤ ነው። እዚህ ጋር ያላችሁ በጠቅላላ ገንዘቦቼ ናችሁ። ምንም ማድረግ currency ነው የምለውጥባችሁ፣ ከእግዚአብሔር በረከት የምገዛባችሁ ገንዘቦቼ ናችሁ። መንፈስ አጋንንቱን ዓለም የማከስርባችሁ ገንዘቦቼ ናችሁ። Are you with me, guys? ከኔ ጋር ናችሁ። ሃሌሉያ። ፍቅርን በረከትን የምገዛባችሁ ገንዘቦቼ ናችሁ። የዳኑ ሰዎች የኛ ሀብታችን ገንዘቦቻችን ናቸው። ቢሰሟችሁ ገንዘቦቻችሁ ታደርጓችኋላችሁ። You become ምን ትሆናል? Currency ይሆናል። ይሄ አጽናፈ ዓለም ስሙኝ፣ ይሄ universe, cosmo፣ ይሄ universe የምትለዋወጡበት ገንዘብ አለ። አሜሪካ ስትሄድ ዶላር ነው። ኢትዮጵያ ስትሄድ ብር ነው። Europe ስትሄድ ዩሮ ነው። መንፈሳዊ ዓለም ላይ ግን ወንድምና እህቶቼ ናቸው። የሚቀያየር currency አይደለም ያለን። Are you with me? So መንፈሳዊ ዓለም access ማድረግ ከፈለግኩኝ አንድ ንብረት አለኝ፣ ገንዘብ፣ ምንም የማይነቃነቅ፣ ዘመን የማይሽረው። በደንብ የሚያፈነዳችሁ ነገር ልንገራችሁ። በደንብ አድርጋችሁ ስሙኝ። በደንብ አድርጋችሁ ስሙኝ። መጽሐፍ ቅዱስ እንዲህ ይላል፣ ሐዋርያት ሥራ ምዕራፍ 3 ላይ ይመስለኛል። ከልጅነቱ ጀምሮ እግሮቹ የማይሰራለት ሽባ ሰው ነበር ይለናል። አይደለም እንዴ? ስለዚህ ጴጥሮስና ዮሐንስ መጥተው በዛ መልካም የምትባለው እንትን ላይ መመላለሻ ላይ ቁጭ ብሎ ነበር። በደንብ አድርጋችሁ ስሙኝ። በሚገርም ሁኔታ እንዲህ አለ። በጸሎት እየሄዱ ነው፣ እየመጡ አይደለም። ከጸሎት እየመጡ አይደለም፣ ወደ ጸሎት እየሄዱ ነው የፈወሱት። ልድገመው ይሄንን ነገር። ከጸሎት ወጥተው አልፈወሱም።
ወደ ጸሎት እየሄዱ ነው የፈወሱት። ምክንያቱም ጸሎት lifestyle እንጂ እግዚአብሔር እንዲገለጥባቸው አይደለም የሚጸልዩት። ለፈውስ 40 ቀን አይጸለይም። ለመጋጠም ነው መጸለይ ያለብህ። So ለጸሎት እየሄዱ እያለ አደለ እንዴ? Yes፣ ለጴጥሮስ ዮሐንስ በ9 ጊዜ ሰዓት ወደ መቅደስ ይወጡ ነበረ። ወዴት? ወደ ሊጸልዩ ነው እየሄዱ ነው የፈወሱት እንጂ ከጸሎት ሲወጡ አይደለም የፈወሱት። ከተራራ ወርደ ፈውስ የለም ልጸልይ። ምክንያቱም anointing በጣም perfect ሆኖ የሚሰራው አካል ውስጥ ካለ ለእሳት መቀጣጠል አትጸልይም። ራሱ እሳቱ እየነደደ ነው የሚጠብቀ። The body make fire perfect ያደርገዋል ማለት ነው። ይታያቸዋል። አሁን እኮ እየሰራን ያለነው ጠብ ጠብ ባለ ቅባት ነው። አካል ውስጥ ግን unity ካለ ፈውስ normal ነው፣ የምትጨነቀው አይደለም። ሰው ስሙኝ አሁን በደንብ። እየሄዱ እያለ ሰውየውን አይተውት ቆይ ይህን ሰውዬ ብለው አዩትና ወርቅና ብር የለንም ተነሳና ተመላለስ አሉት። ስሙኝንም ሰውየው ሽባ ነበር ይላል ከልጅነቱ። ዘሎ አብሯቸው ገባ። እስቲ ዘሎ አብሯቸው ገባ በሉ። አልሰማኋቸውም። እስቲ ዘሎ አብሯቸው ገባ። ወዴት? ወደ መቅደስ፣ ወደ ምኩራብ አይደለ? ወደ መቅደስ ገባ። ስሙኝ በደንብ። ለምንድን ነው የዛኔ የገቡ ሲባል in the Old Testament በብሉይ ኪዳን ሽባ አይገባም። እግሩ የተሰበረ እጁ ማንኛውም አካለ ጎዶሎ ሊገባ አይችልም። So አሁን እነሱ ሲመጡ ሲፈውሱት access አለው የመግባት። አሁን በደንብ አድርጋችሁ ስሙኝ። In the New Testament አካላችሁ ማን ነው ሲባል የኔ አካል ናሆም ነው፣ የኔ አካል አቢኒ ነው፣ የኔ አካል ኩካናት፣ የኔ አካል ህሊና ናት፣ የኔ አካል ናርዶኖስ። So አንድ ሰው ያለመቀበል ማለት አካለ ጎዶሎ ማለት ነው። So መንፈሳዊውን ዓለም መቅደሱን access አድርጌ በረከት እንዳልቀበል የሚያደርገኝ ወንድሜን ያለመቀበሌ ነው። So መቅደስ ገብተህ የእግዚአብሔርን ህልውና experience እንዳታደርግ ወይ እጅ የለም ወይ እግር የለም፣ ሲያዩ perfect ትመስላለህ። ያልተቀበልካቸው ወንድምና እህቶች ግን ወይ አንተ እግር ናቸው ወይ አንተ እጅ ናቸው። ባልተቀበልካቸው ቁጥር አካለ ጎደሎ ነህ። Still እግዚአብሔር perfect የሆነውን body ይፈልገዋል ማለት ነው። You see፣ የእግዚአብሔር ክብር መገለጥ እንዳይመጣ የሚያደርገን እርስ በርስ ያለመቀባበል ስለ ማኩረፍ እየተናገረ አይደለም። ስለ አካል የማታውቁት ነገር ኢየሱስ የሰራው ስራ perfect body ሰርቷል። እስቲ አሜን። Perfect body ማለት ምክንያቱም አንደኛ ቆሮንቶስ ምዕራፍ 12 ላይ ምንድን ነው የሚለው? ክርስቶስ እንዲሁ ነው ይለዋል። እንዴት ነው እንዲሁ? እንዴት? አካል ነው፣ እጅ እግር አለው። እንዲሁ ነው ክርስቶስ። Are you with me, guys? ከኔ ጋር ናቸው። ይሄን ደብድበን ነው የምናወራው። በጣም gift ላይ እናወራለን ምናምን፣ በጣም ይሄን አስለቅሰን ነው የምናወራው። So አንድ ሰው ወደ መቅደስ ሊገባ ሙሉ መሆን አለበት። ሙሉ መሆን ካለበት ያለበለዛ ኢየሱስ ማለት ቆቆቆቆቆ አለ። ወንድምህ እንደ በደልክ ትዝ ሲልህ አስቀምጥና እንትኑን መስዋዕቱን ሂድና ታረቀዋል። ምክንያቱም ጎዶሎ ሰው አይገባም፣ ወደ መቅደስ መግባት አይችልም። የተቃወምከው የጠላኸው ያ ወንድም ወይ እጅ ነው ወይ እግርህ ነው። ታውቃላችሁ፣ አሁን እግዚአብሔር ከላይ በረከት ይዞ ሲለቅልህ እጅ የለም ይለቃ። እግዚአብሔር ሲመጣ ሰጥቻለሁ ሲልህ አንተ ደግሞ አልተቀበልኩም ትላለህ እኮ። አልተቀበል እጅ የለህም፣ እጅህን እኮ ጥለኸዋል። እና እንዲህ ብለህ መቀበል አትችልም። እማትችለው ለምንድን ነው ሲባል ወንድምህ ወይ እጅህ ነው። እግዚአብሔር ሰጥቻለሁ ይላል፣ አንተ አልሰጠኝም ትላለህ። ምነው ሲል ሂድና ይቅር በለውና ወንድምህን ተቀበለው። Every person ቂም የያዝንባቸው ሰዎች ወይ ጆሮአችን ናቸው አዶንቁሮታል እግዚአብሔርን እንዳንሰማ፣ ወይ እጆቻችን ናቸው በረከት መቀበል አልቻልንም። Are you with me, guys? ወይ አይኖቻችን ናቸው፣ ስለዚህ ነው ማየት ያልቻልነው። ወንድሙን የሚጠላ በጨለማ ይሄዳል፣ የሚሄድበትንም አያውቅም፣ ይደናበራል ይላል። በጨለማ እንደሚሄድ ነው። So ማለት ወንድሜ አይኔ ነው ማለት ነው። እህቴ አይኔ ናት ማለት ነው።
ወንድሜ እግሬ ነው፣ እጄ ነው። እህቶቼ፣ the body of Christ is a part። ለዚህ እኮ ነው option አይደለም፣ unity is a decision from heaven። Option አይደለም። ሰዎችን ያለመቀበል፣ born again የሆኑትን እንደ ቻይና ብፌ የሚቀርብልህ ምግብ አይደለም። ምንም አማራጭ የለም። እኔ ሰዎችን ይቅር የምለው option ቢኖር እግዚአብሔር ምስክሬ ነው፣ ይቅር አልልም። የለም፣ የተፈጠርኩበት ማንነት ነው። እንዲሁ ምን ማለት መሰላችሁ? እጄን አልፈልገውም ብለህ አታስቀምጠውም ማለት ነው። ክርስቲያን ሆነ ወንድሜን አልቀበለውም ማለት ነው። ምንም ምንም ልትረዳዱ አትችሉም። We are ምን አለ ህንፃ ነን፣ እርሻ ነን። ሰው ማንም የዘራብን ሳይሆን እሱ የዘራብን ይደግብን። Isn't that awesome? ዘሎ ገባ ደስ አይልም? ምን አለ እዚህ ዘሎ ገባ በሉ። እንዲህ ነው እኮ አሁን ይህን ትምህርት ስትማሩ ዘላችሁ መግባት ነው ወደ ህልውናው የሚሆንላችሁ። ምክንያቱም ይህ ትምህርት የሚያደርጋችሁ ወይ እጃችሁን ነው የሚፈውሱ ወይ እግራችሁን ነው የሚፈውሱ። ሰው ዘለን ገብተን ወደ እግዚአብሔር ሀልወት ገብተን የእግዚአብሔርን ህልውና experience እንጂ የእውነቴ ነው። ድርቀት ውስጥ አብዛኛው የገባናቸው በምንድን ነው? በምንድን ነው? Listen to me, guys, because of is not እግዚአብሔር ክብሩን ስላልሰጠን አይደለም፣ ክብሩን የምንቀበል እጅ ስለሌለን ነው። እኔ ሳየው ይደብረኛል። እግዚአብሔርም ደግሞ ሲያይ እግዚአብሔርም ሲያይሽ ይደብረዋል። ምክንያቱም ቆራጣ ነሽ። You know what I'm saying? ቆራጣ ነህ። አሁን you don't have any idea መስቀል ላይ የተሰራው ስራ እኛን ገነት ለማስገባት ከሆነ ከስረናል። አንድን አዲስ ሰው እኮ ነው የሰራው። መስቀል ላይ አንድ አዲስ ሰው እኮ ነው የተሰራው። ቅዱሳን፣ አንድ አዲስ ሰው ነው የተሰራው እንጂ መንግስተ ሰማይ አይደለም የተዘጋጀው። ለእኛ መንግስተ ሰማያችን ዳግም የተወለዱ ወንድምና እህቶቻችን ናቸው። የእኛ መንግስተ ሰማይ ሲጀመር መጀመሪያ ገነቶቻችን ናቸው። ቅዱሳን፣ እንዴት መድረክ ይበልጥብናል ጎበዝ? እንዴት ቲክቶክ ይበልጥብናል? እንዴት ብር ይበልጥብናል? እንዴት ተደርጎ ነው ክብራችን ይበልጥብን? ይኸውላችሁ ይህን ስናገር ምን አለ መሰላችሁ? በመጀመሪያ ደረጃ አንድን ሰው ተቀበሉት እንጂ ያለመቀበል መብቱ ነው። ያ ማለት መለየት ሲፈልግ መከተል የለባችሁም። ይሂድ ሄደ አሊ አልፈልግም ብሎ እኮ የሄዱ ሰዎች አሉ። አካልነታቸውን ግን ክጄ አላውቅም። ተጠራጥሬ አልተቀበለኝም። ይሄ እውነት ሲገባው ተመልሶ ይመጣል የሚል እምነት አለኝ። እሱ ሲመጣ ግን በሬን ከዘጋው ችግሩ የኔ ነው ማለት ነው። እጠራጠረዋለሁ። የእውነት የክርስቶስ መንፈስ በእኔ ውስጥ አለው ብዬ ጥያቄ ያቀርባል። ማንም ሰው ደብረኛል ሰይጣን እኔ ክርስቲያኖች በዚህ በቲክቶክም ላይ አንተ አትረባም ብለውኝ የሄዱ ሰዎች አሉ። መሄዳቸው የኔን ዋጋ አይቀንሰውም። እነሱ ድሮም አልሰጡኝም ዋጋ። ዋጋ የተሰጠኝ መስቀል ላይ ነው። Bother አያደርገኝም። እማዝነው የምወዳቸውን ሰዎች ማጣቴ ነው። የምደሰተው ግን ዋጋ የተተመነው መስቀል ላይ ስለሆነ ነው። ነገርኳችሁ። በጣም የማከብራት የምወዳት ባለቤቴ ነገ አልፈልግም ብትል እኔን ዋጋዬን አይቀንሰውም። ዋጋዬ ትዳር አይደለም መስቀሉ እንጂ ማልደራደር። ይሄ እውነት ሊያሳብደን ይገባል። Point የሰዎች አስተያየት ዶጭ የሚልባችሁ አጥቢያ ቤተክርስቲያን ላይ ስትጣበቁ ብቻ ነው። እኔ church አልሄድም። ለምን? ፓስተሩና ሚስቱ አስራቴን ይበላሉ። እንትና church ኣችን ውስጥ ዘረኞች አሉ። ለህብረት አሁን እኮ class ኣችንን ነው መልቀቅ የሌለብን። በአብ ቀኝ ያለውን head የሆነውን Christ ን ነው። እሱ ነው ፊቱን የማይቀይረው። እሱ ነው ማንነቱ። የእኔ head office ያለው እዛ ነው። So አጥቢያ ላይ ለሚፈጠረው ነገር መወለድህን check አድርግ እንጂ መወለዳቸውን አይደለም። It's not the point። ፓስተሩ ተወልዶ አልተወለደም የኔ ችግር አይደለም።
የእኔ ችግር እኔ ተወልጃለሁ ያልተወለድኩም። እኔ unconditional መውደድ አለብኝ። እኔ ነኝ ተጠያቂው በአካል ውስጥ እንጂ እነሱ አይደሉም። እነሱ ላልሰጡኝ value ምንም አያገባኝም። እኔ የሰጠሁት value ነው እንጂ ለራሴ pointless። በቀደም እየርጓቸው ነበር። የሚጠሏችሁ ሰዎች የሚወዱትን ነገር ብታደርጉም ፍቅራቸው አይለወጥም። ችግራቸው ልብ ስለሆነ so invest አላደርግም ሰው ላይ፣ ራሴ ላይ እንጂ። ልድገመው ይሄንን። ሰዎች ስለ እናንተ ጥሩ እንዲያስቡላችሁ በእነሱ ላይ invest ካደረጋችሁ የመጨረሻ እየከሰራችሁ ትሄዳላችሁ። ዋጋችሁም class ኣችሁ መጨመር ያለበት ስለ ራሳችሁ እንጂ በፍጹም። ይኸውላችሁ፣ የሚጠላ ልብ ያለው ሰው በመስጠት የፍቅር ልብ አትገጥሙለትም። ሰው ልቡ የሚቀየረው የእግዚአብሔር ልጅ ኢየሱስን ሲያውቀው ብቻ ነው። Period. That's the point። በፍጹም አንዳንዴ ቁጭ ብዬ እግዚአብሔር why you wasting your time፣ ልቡ እኮ ነው የተበላሸው ይለኛል። እያየዋቸው ልባቸው የተበላሹ ሰዎች አንድ ደቂቃ waste አላደርግም timing። እግዚአብሔር ምስክሬ ነው ልንገራችሁ፣ block ነው ማድረጋቸው። ምክንያቱም ከጥቂት ጊዜ በኋላ ሊመርዙኝ የሚችሉበት መርዝ ስላለ፣ ነገር ግን እምቦልካቸው እምስል እንዳላያቸውና ልቤ እንዳይመረዝ እንጂ ከህይወቴ አይደለም እምቦልካቸው። It's not the point that access ከፍትላችኋል። Are you with me, guys? ሰዎችን convince ለማድረግ አይደለም። አሁን ጅል ነን እያልኳችሁ አይደለም። አታሳምኑ። እናንተ ግን እመኑ የእግዚአብሔር ልጅነታችሁ። እናንተ እመኑ እነሱም የእግዚአብሔር ልጆች እንደሆኑ። ነገር ግን እንደ ቀራጭ ካዩአችሁ እነሱ ናቸው ቀራጭ እንጂ እናንተ አይደላችሁም። ይህንን ማቆም አለባችሁ። ይኸውላችሁ ይህን ስም በደንብ አድርጋችሁ ስሙ። የእግዚአብሔር ልጅ አይደለህም ብሎ identity ን አንድ ሰው የሚቀይር ከሆነ ልጅ ያልሆነው እሱ ነው። ልጅነቴን ማረጋገጥ ያለብኝ ለራሴ እንጂ ለእሱ አይደለም። አልሰማችሁኝም? በደንብ። መስቀል ለሁሉ clear ሆኖ ሊበራላቸው አይችልም። በፍጹም አይችልም። በፍጹም የመስቀሉ ስራ የሚበራላቸው ሰዎች መዳናቸው ላይ ነው focus የሚያደርጉት። በቃ ይሄ ነው point ኡ። ከኔ ጋር ናቸው። So ስለዚህ አሁን ወደ መጣንበት ስንመለስ እዛ ሐዋርያት ስራ ላይ የተከናወነው ነገር አለ። ወደ መቅደስ ዘሎ የገባው እግሩ ሲፈወስ ነው። ከኔ ጋር በሉ እስቲ። ወደ መቅደስ የገባው እግሩ ሲፈወስ ነው። ሃሌሉያ። ወደ ህልውናው ለመግባት እግሮቻችሁን ፈልጉ እያልኳችሁ ነው ያለሁት። የእግዚአብሔርን ህልውና experience ለማድረግ ቅዱሳን፣ የእግዚአብሔርን መገኘት experience ለማድረግ የትኛው እግርን የተቆረጠው፣ የትኛው እጅን የተቆረጠው፣ ያጣኸውን የህይወትን ክፍል ፈልገው። ብዙ ሰዎች እንደዛ ነው የሆኑት። ድርቀት ውስጥ ገባው ይላል። እንዴት ነው ድርቀት ውስጥ የማትገባው? እጅ የለ፣ እግር የለ፣ አይን የለ፣ የእግዚአብሔርን ክብር ማየት አልቻልኩ። እንዴት ታያለህ? You are blind እኮ አታይም። Are you with me? ምክንያቱም አይንህ ወንድምህ እህትህ ነው። ለማየት እኮ አይን ያስፈልግሃል። ያልተቀበልካቸው ወንድምና እህቶች አይኖች ናቸው። ማየት visionless የሆኑ ሰዎች አሉ። Vision ኣቸው እዚህ ምድር ላይ ኖሮ እስከ መሞት ብቻ የሚያስቡ፣ የሚያዩት ሩቅ አይደለም፣ እዚህ ጋር ነው የሚያዩት። Why? ምክንያቱም ረጅም እንዳያዩ vision ኣቸው ጠፍቷል። Vision እያልኩ ያለው sight ኣቸው ማን ነው? እይታቸው፣ አይናቸው ወንድምና እህታቸው ናቸው። The body of Christ is your eye. Come on, guys. በጣም ትልቅ point እኮ ነው miss ያደረግነው። በጣም ነው ምላችሁ which is so dynamic። አንድ ሰው ደወለልኝና እንትን ድርቅ ምንም የእግዚአብሔር ሕልውና አይሰማኝም አለ። ከዛ ሲል እኮ ይቅር በል አልኩት። ምን አገናኘው አለኝ። Are you kidding me right now? እንደነገርኳችሁ መስቀሉን የምናስበው ገነት እስከማስገባት ስለሆነ እኮ ነው። አንድ ቀን እገባለሁ ነው የምንለው። ወንድምን የምጠላበት ጠልተህ የምትሄድበት ከተማ የለም። እመነኝ፣ የለም።
So ስለዚህ የእግዚአብሔርን ሕልውና experience ለማድረግ ከፈለግ የጣልካቸው ወንድሞች፣ historically ልንገራችሁ፣ in church history በዓለማችን ላይ 10 ትላልቅ revival ኦች ሆነዋል። 10ሩም ሲከናወኑ ስሙ universal revival ኦች ነው። 1948 ላይ በጣም ትላልቅ revival ኦች ሲሆኑ አካሉ ላይ ነው የእግዚአብሔር ሕልውና የሚመጣው። በጣም የምትወዱትን favorite ቃል ዮሐንስ ምዕራፍ 15 ላይ ኢየሱስ ምንድን ነው ያለው? እኔ ግንድ ነኝ፣ የወይን እውነተኛ ግንድ፣ እናንተ ቅርንጫፎች ናችሁ። አባቴ ገበሬ ነው። ሃሌሉያ ሃሌሉያ። ከዛ ምን አለ? ፍሬ የማያፈራውን ይቆርጠዋል። አሁን ስሙኝ በደንብ አድርጋችሁ፣ በጣም የምንስተውን አሳሳት ልንገራችሁ። አባቴ ገበሬ ነው፣ እኔ እውነተኛ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። ገበሬው የፈለገ invest ቢያደርግ ግንዱ ሊያፈራ ግድ ነው። የገበሬው ኢንቨስትመንት የሚታየው በግንዱ ላይ ነው። የግንዱ መለቀቅ ምግብ መስጠት የሚታየው በቅርንጫፎቹ ላይ ነው። ስሙኝ እንግዲያው መጽሐፍ እንደዚህ ይላል፣ እግዚአብሔር ፍቅር ነው። ስለዚህ ግንዱ ላይ invest የሚያደርገው ፍቅር ከሆነ ግንዱ ያለውን ማንኛው nutrition ያለውን ነገር invest አድርጎ የሚለቀው ምኑ ላይ ነው? ቅርንጫፎቹ ላይ ነው። ስሙኝ በደንብ አድርጋችሁ። ስለዚህ ቅርንጫፎቹ የሚያፈሩት prophecy አይደለም፣ ስብከት አይደለም፣ ምንም አይደለም። የሚያፈሩት አብ የመገበውን ፍቅር ነው። ወልድ የሚሰጠውን ፍቅር ነው ሊተፉ የሚችሉት። ማንም ሰው ግንዱ ላይ አለው የሚል ሁሉ የሚያፈራው ግንዱ ያለው ነው። እንደዚህ ብሏል ጌታችን፣ ማንጎ አታፈሩ ማለት የተተከለው ነው የሚወጣው። አሁን ለምንድን ነው? ስሙኝ በደንብ አድርጋችሁ፣ በጣም ይዘገንን። ኢየሱስ እንደዚህ አለ፣ ከመልካም ዛፍ ኮምጣጤ ሊወጣ አይችልም ብሎ ያስደነገጠኝ እሱ አይደለም። ከክፉ ዛፍ ግን መልካም ሊወጣ አይችልም ብሎ ነው የቆረጠው። Nature ኡ አይደለም። አሁን ኢየሱስ እያወራ ያለው እውነተኛ ወይኔ ግንድ ነኝ ያለ እያለ ያለው እሱ ነው እያወራ ያለው። Okay፣ ጌታ ግንድ ከሆነ የሚያፈራው ምንድን ነው ብለናል? ፍቅር ብቻ ማሌን ያለው። ስለዚህ ቅርንጫፎቹ የሚያፈሩት ምንድን ነው? ፍቅር ነው። አሁን ስሙኝ እዚህ ጋር በስምህ አልተነበይንም አሉ። በስምህ አጋንንት አላውቃችሁም አላችሁ። ምክንያቱም ግንዱ እሱን አይደለም የሚያፈራው። Guarantee የሚሆንልህ ነገር የአብ nature ነው ፍቅር የሚባለው። የእሱ nature ደግሞ ግንድ ውስጥ ነው የሚገባው፣ ከዛ ይወጣል። So prophecy confirmation አይደለም። Healing confirmation አይደለም ከግንዱ ጋር እንዳለ። ፍቅር ግን confirmation ነው፣ nature ኡ ስለሆነ ማለት አደለ? Imagine አስቡት። እኔ ያገባዋት ኢትዮጵያዊ ሚስት ናት እና ያገባዋት ጥቁር ልጅ ነጭ ብትወልድልኝ እመኑኝ DNA check አስደርጋለሁ። ፓስተር ስለሆንኩ አይደለም፣ ዲኤንኤ አይደለማ አይወጣም ነው የምላቸው። እኔ እኮ ጥቁር ያልኩ ሰው ነኝ ብዬ አየሁት እንኳንና ጌታ ቀርቶ እያልኩ ነው ያለው። ስተነብይ DNA check ይደረግ ይባላል። ኧረ ቆቆቆቆ ነው የሚልህ ስተነብይ አጋንንት ስታውቅ ቆቆ DNA check ይደረግ እንጂ ስላስወጣ የግንዱ ተካፋይ ነህ ሊል አይችልም። ከግንዱ ነው የመጣው ሊል አይችልም። Every ministry is not the fruit of the vine፣ የግንዱ ውጤቶች አይደሉም። የግንዱ ውጤት አለ ነው ምላችሁ። እስኪ አሜን። የግንዱ ውጤት ፍቅር ነው። የግንዱ አባት በጣም እኮ ነው የቆላለፈን። አይ ኢየሱስ እኮ አብ ቀብቶኝ ነው እንዳትል እኔ ገበሬነቴ ለግንዱ ነው ይልሃል። አንዳንዴ እኮ ነግራቸዋለሁ። ባለፈው ኃጢአት ሰርቶ አንዱ እግዚአብሔር እንዲህ ይልሃል እገልሃለሁ ይላል ሲል ቤት ገብቶ ኢየሱስ ሆይ አስመልጠኝ እግዚአብሔር ሊገለኝ ነው አለ ሰውየው ማለት ነው። ገብቶሃል? ሊገለኝ ነው፣ ጨካኝ ነው እግዚአብሔር፣ ለዛ ነው አንተ የመጣው ምናምን ብሎ ይነግረዋል ኢየሱስ ማለት ነው። አብ ጨካኝ ነው ብሎ እንዲህ አይነት game ውስጥ ነው የምገባው። ግን ኢየሱስ ቁጭ ብሎ እኔ ገበሬ ነኝ፣ አባቴ ምንድን ነው አለ? ገበሬው ነው። ሃሌሉያ። አረ ወዬ ወዬ እንዲዬ
ኪዳነ ምሕረት ቤተክርስቲያን ተስሎ አልሰማ አለችው። ቆይ ለልጅሽ ነው የምነግረው ብሎ ሄዳሉ መድኃኒዓለም ጋር።
Oh Lord, oh Lord. You see, አሁን እያልኳችሁ ያለው ይህ የአካሉ ነገር result ኡን ስታዩ ከየት ነው የመጣው ብላችሁ፣ ይሄ ማቴዎስ ምዕራፍ 18 ቀላል ጥቅስ እንዳይመስላችሁ። ኢየሱስ ወንድምህ ቢበድልህ አንተና እሱ ሆናችሁ ውቀሰው። በነገራችን ላይ እንትና በለው አይደለም። ይሄ ምንድን ነው? ይሄ ውቀሰውና አናደው ይለያያል። ኢትዮጵያዊ አናደው እንጂ ውቀሰው አያውቅም። ታውቃለህ፣ ገንዘብ ለማድረግ መውቀስ ያለብህ ሰውየው እስኪጸጸት እንጂ ማለት በሰራው ኃጢአት አይደለም። Wrong እንደሆነ፣ አንተ ገንዘቡ እንደሆንክ፣ የተፈጠረው ነገር አንተ እንደምትበልጥ ንገረው እያለን ያለው አየሁት። አንዳንዶቻችን ልናበሳጫቸው እኔ ምን አድርጌ ነው እንዲህ የበደልከኝ ትለዋለህ። ማለት ምን ያላረከው ነገር አለ? ገብቷችኋል ብላችሁ አይደረግም። እንዲህ humble ሁን። ተጎድተህ ሄደህ ገንዘብ ልታደርገው ነው የምትሄደው እንጂ ጻድቅ ልትሆን አይደለም። ይህን እኮ በጣም የሚሰቀጥጠን ነገር እኛ ወንድሞቻችንን ለመውቀስ ስንሄድ ጻድቅ ልንሆን እንጂ ወቅሰናቸው ገንዘብ ልናደርጋቸው አይደለም የምንሄደው። ለዛ ነው የምንደፋው። ውጤት አልባ የሆነ meeting ኦቻችን ጤነኞች አይደሉም። አየሁት፣ በጣም wrong ናቸው። ሄደ ቁጭ ብለህ ሲሰበሰቡ አሁን አብልቼ አጠጥቼ አመድ አፋሽ አረኬ ምናምን ትለዋለህ። እንዲህ እግዚአብሔር ነው ጻድቅ፣ እሱ አይደለም point ኡ። ገንዘብ አድርገው ከሆነ እንደውም ማለት ያለብህ እኔ ነኝ ጥፋተኛው፣ እንደውም እንድንጣላ ምክንያት የሆንኩት እኔ ነኝ ብለህ ገንዘብ፣ ምክንያቱም ultimate goal አንተ ማጽደቅ ሳይሆን እሱን ገንዘብ ማድረግ ነው። ሲያሜን በሉ በደንብ። አንተ እሱን ገንዘብ ማድረግ ነው። ልትታረቅ ቁጭ ብለህ ጽድቅን ትናገራለህ። የአንተ ጽድቅ ቤት ቢሰራ ኖሮ እኮ አትጣሉም ነበር። በመጀመሪያው ነው። ምን ያጣላችኋል? ክፉ ስለሆንክ እኮ ነው የተጣላችሁት። አሜን። እውነትን ተናገር ካልከኝ ማለት ነው። So አላኩላል ወደ መልእክቱ እንመለስ። So አሁን ማቴዎስ ምዕራፍ 18 ላይ ጌታ የሚገርም እኮ ውቀሰው፣ ከሰማ ምን ታደርጓለህ? ገንዘብ አይደለ እንዴ? ከዛ ካልሰማስ አጭር ቪዲዮ ሰርተህ post አድርግ ይላል። ሁለቴ በነገራችን ላይ እኛ ለይቅርታ የምንሄደው ርዝመት እኮ በጣም ያስቃል። አረ ምንድን ነው አንድ ሰው ሲያስገባልን ማለት ነው፣ ሲያስገባልን አጭር ቪዲዮ የምንሰራው ምን ነው፣ እኔም ወዳጅ አለኝ የሚል መዝሙር፣ የመጨረሻ አሽሙር መዝሙር እናሰራለን ማለት ነው። እግዚአብሔር ይመስገን ሂሉዬ እንደዚህ አይነት መዝሙር የሚመች የላትም። ጌታ ይመስገን አደለ? ሰው አይመችም የእሷ መዝሙር። እና መዝሙሮቹ በጠቅላላ የሚሆኑ አሽሙር፣ በነገራችን ላይ 80% መዝሙር አይመቸኝም፣ አሽሙሮች ናቸው። እና አሽሙር ይሰራበታል ማለት መዝሙር። ስለዚህ ውቀሰው አይደለም የሚገልጠው፣ አጋልጠው ነው የሚሆነው። ለዚህ እኮ ነው healing የሌለን። ውቀሰው አንተና እሱ already እኮ ሰው ሲበድለን ሰውየው ጋር ከመናገር ይልቅ already እኮ አውጥተነዋል። ውቀሰው የተባለው ሰውየው ነው። ምክንያቱም invest እያለን ያለው። ሁለተኛ ውቀሰው። Bible ደስ አይልም? እኔ አንዳንዴ እኮ ታውቃላችሁ ይህ ሰውዬ ክፉ ነው የምትሉት የምጠይቃችሁ ምን ያህል ርዝመት ሄዳችኋል ገንዘብ ልታደርጉት ብዬ ልጠይቃችሁ፣ ምን ያህል far ሄዳችኋል? ሰውየውን ገንዘብ ከማድረግ አንጻር ምን invest አድርጋችኋል? ድዩ አንዳንዶች የቲክቶከሮች አሉ አደለ? የጴንጤ ቲክቶከሮች በአደባባይ እንዳጠፋ በአደባባይ ገስጸዋለሁ ይላል። አይታችኋል። እሱ በአደባባይ አጥፍቷልና እንዲህ ገንዘብ አድርግ እኮ ነው የተባለው። ረስተኸው ነው? ገንዘብ አድርገው እስኪ ገንዘብ አድርገዋለሁ ብሎ ገንዘብ ስለ ጥፋት እኮ አይደለም። አሁን ሰውየውን ጉድጓድ ስለ መክተት እኮ አይደለም። ሰውየውን ኃጢአተኛ አድርገህ አንተ ስለ መጽደቅ አይደለም መጽሐፉ የሚናገረው፣ ገንዘብ ስለማድረግ እኮ ነው። አንዱ ቅድም እንዳ ያው ልጆቼ የ Europe ላይ ያሉ ልጆች ያው የደመሩ ምናምን ነገር ምናምን አንዱ ነው እንጂ የሆነ መዝሙር ላይ አለባበሳቸው ሳይስተካከል እንዴት የእግዚአብሔር ሰዎች ይሆናሉ አለኝ። ከስር ላስገባለት ነበር። ሻሽመኔ ልጅነት የመጣብኝና ተውኩት ተውኩትና እንዲሁ ሳስበው ማለት ከዛ ምን አለኝ፣ በአደባባይ ንስሐ ግባ አለኝ። በቃ እኔ ምለው እናንተ ልትጸድቁ እኛ ኃጢአተኛ ስንሆን ነው የምትደሰቱት። That's the point። እንዴት enjoy ታደርጋለህ? እንዴት ሰው በአደባባይ ንስሐ ገብቶ እሱ ሲዋረድ አንተ ስትቀደስ ስትጸድቅ፣ what's the point?
አዩት። You see, ማቴዎስ 18 ሲገባ ሰዎችን ማጋለጥ ሳይሆን ገንዘብ ማድረግ ላይ ነው መጀመሪያ የምትሄደው። ገንዘብ አድርገው ምን ቢል ቢሰማ፣ ከዛ በኋላ ነው ሄደ ሶስተኛው ላይ ስትሄድ አልሰማኝም ብለህ አጭር ቪዲዮ አይደለም ስፈልግ የ9 ሰዓት live ግባበት በሰውየው።
አሜን።
አይደለ እንዴ? ምን አይደለም እንትን አይደለም ማለት ነው። አልተወለደም ማለት እኮ ነው ካልሰማ፣ he's not born again እያለ። በነገራችን ላይ Bible እንደውም ከአንተ ኃይለኝነት ይበልጣል። ገንዘብ እንትን አድርገው አሕዛብ እንደ ቀራጭ ቁጠረው እያለ እኮ this is so በጣም ከባድ እኮ ነው። አልተወለደም እኮ ነው። He's not born again እያለ ነው ያለ ሰው። አሁን የትኛው ገንዘብ ንገረው፣ ከዛ አልሰማ ካለ ሁለተኛ፣ ሶስተኛ፣ ከዛ ለ church ንገራት የሚለው ቃል ቁልፍ ነው። Okay፣ ይህን ተናግሬ ልጨርስ። ለ church ያለው ሁለተኛው መልእክት ልንገራችሁ። ለ church ያለው፣ I love this part, I love this። የመጀመሪያው እንደነገርኳችሁ እንደተወለድን ማረጋገጫ ቦታ ነው አደለ አደል? ሁለተኛ ደግሞ ጤነኞች አይኖሩም እያለን ያለው። Okay፣ በሶማልኛ ላውራው። ወንድም ቢበድልህ አሁን mind ኣችን ላይ ምንድን ነው ያለው? Church ን ስናስብ hello ክርስቲያን ሆነ እንዲህ ታደርጋለህ አይደለም የሚባለው። ኢየሱስ ግን ራሱ ነው ቢበድልህ ካለ ለካ አካል ውስጥ መበዳደል አለ እያለ ነው። ስለዚህ ጤነኞች አይመጡም። There is be what? Conflict አለ እያለ ነው ያለው መጽሐፍ ቅዱስ። እዚህ ወንድምህ ቢበድልህ ካለ there will be ነው፣ it will be። አሁን እንትኑን conflict ኡን የምታጸዳበትን wisdom ነው የሰጠ እንጂ conflict አይፈጠርም እያለ አይደለም። Church ውስጥ ወንድምህ ቢበድልህ ይበድልሃል። ወንድም ይበድላል ማለት ወንድም ይጎዳል ማለት ነው። So ስለዚህ ወንድምህ ቢበድልህ አንተና እሱ ሆናችሁ ውቀሰው ካለ እንግዲያውስ አጥቢያ ቤተ ክርስቲያን የተቀደሱ ሰዎች ስብስብ አይደለም፣ እንደውም የነገረኞች ስብሰባ ነው ያለው። ግን እንዴት እንፍታው ሲባል መጀመሪያ ብቻውን ንገረው፣ ሁለተኛ ንገረው፣ ሶስተኛ ከጉባኤ አስወጣው ነው የሚባለው። So አሁን church ውስጥ ችግር የለም ብለህ እንዳትናገር፣ ቢበድልህ ሂድና ውቀሰው ስላለ ትበዳደላለህ ማለት ነው። አገኛችሁ? በጣም ሰው ይሄ ቃል ሁለቱንም ነው የሚያሳየው። መወለድህን confirm የሚደረግበት ቦታ ነው። የት? Church። ማፍቀርህን፣ የግንዱን ተካፋይ መሆንህን፣ ፍሬ ማፍራትህ confirm የሚደረግበት፣ at the same time ደግሞ conflict አለ ማለት ነው፣ ግጭት አለ ማለት ነው። በጣም ችግር ይፈጠራል church ውስጥ። ቢበድልህ አንተና እሱ ሆናችሁ ምን በለው? ውቀሰው። ኦ ሃሌሉያ! እስቲ አሜን በሉ። እኔ I love ኢየሱስን የምወደው ግልጥ አድርጓል። በመስቀል ላይ የተወለደችዋ ቤተክርስቲያን፣ the universal, the body of Christ, the church still has a problem to clean the mess ማለት ነው። አለ ይዘን የምንመጣቸው ይፈጠራል። ክርስቲያን አይጋጭም አይባልም። በደንብ ይጋጫል። በደንብ ችግር ይኖርብናል አለብንም። Thank God for እግዚአብሔር፣ ሃሌሉያ። እግዚአብሔርን ገበሬ ስላለን ግን አመሰግናለሁ። ምክንያቱም የገበሬው ስራ አንዱ አረምን ማንሳት ስለሆነ፣ እስቲ አሜን በሉ በጌታ። ማንም እርሻ ያለ አረም ሊኖር አይችልም። ነገር ግን ገበሬው ብርቱ ስለሆነ ያጸዳዋል። ሰነፍ ገበሬ አይደለም የኛ ይሄ አይደል? የእግዚአብሔር እርሻ ናቸው ብሏል። አይደለም፣ invest ያደርጋል እርሻውን ለማጽዳት። ምንም አይነት እንትን ቢኖርበት ተክል ያጸደዋል። እውነተኛ ከሆነው ፍሬ ውጭ ያለውን ነገር ሁሉ ያጠራዋል። Thank God፣ ስለ አብ ጌታን አመሰግናለሁ። እስኪ አሜን በሉ አንዴ። Thank God፣ ሃሌሉያ ሃሌሉያ ሃሌሉያ። አደለ እንዴ? እንደዛ ነው መጽሐፉ የሚለው አይደል? በሰነፍ እርሻ ባለፍኩ ጊዜ አረም በዝቶበት አየዋል። የሰነፍ እርሻ ምልክቱ አረም መብዛቱ ነው። አገኛችሁ ከኔ ጋር ነች። እኔ ደስ ይለኛል። ቦኤዝ በጣም ነው የምወደው እና ታውቃላችሁ ሰራተኞች እያለው ሄዶ አብሯቸው ይተኛል። እዛ ለዛ ነው ሩቱ ከሄደችው እዛ በአውድማው ላይ ያለ። እና ስለ ሰውየው ስትናገር ሞዓብ ማናት ንገሩኝ፣ የሩት አማች ኑሐሚን አይደል? እንዲህ እንዲህ ነው ያለ ሰውየው አለች፣ ብርቱ ነው፣ የተናገረውን ነገር እስኪያደርግ ድረስ አይዘገይም አለች። He's so faithful አለች። ይላባራሹ አንተዬ የአንድን ሰው የግብዝናው ልክ ያሰበውን እስኪያደርግ ድረስ ጎበዝ ነው፣ እንከን አልባ ነው። አብ አይበልጠውም ወይ ጎበዝ? አብ አይበልጠውም ወይ? እርሻውን perfect ያደርገዋል። አሁን ቅድም እንዳልኳችሁ ባለቤትነት ዝውውር መደረግ አለበት። Church ቅድም ነግራችኋለሁ። የአሁኗን የዘመኗን church መንፈስ ቅዱስ ገብቶ እንዳይዋጋላት ያደረገው ለምንድን ነው ብያችኋለሁ። ባሎቿ ብዙ ስለሆኑ ናቸው እንጂ ሐዋርያ ሥራ ምዕራፍ 9 ላይ አንድ ባል አላት ኢየሱስ የሚባል፣ አንድ ጠባቂ ያላት መንፈስ ቅዱስ። ስትዋሽ እዛው ትሞታታለ ባለቤት ስላላት። ስለ ጴጥሮስ ተነስቶ እኔ ተዋሸው አይልም፣ መንፈስ ቅዱስ ተዋሸ እንጂ። ለምን? New Testament leadership ምንድን ነው የሚያደርጉት? Head ኡን አልለቀቁትም፣ ይዘውታል። እስኪ አሜን በሉ። በጌታ head ኡን ይዘውታል። Act ማድረግ አይችሉም ያለ head ኡ፣ ያለ ኢየሱስ። ስለዚህ any ነገሮች ሲያደርጉ ምንድን ነው የሚሉት? እሱ ካለ ነው የሚሉት፣ እሱ ካለ። ስለዚህ ጳውሎስ ሲያሳድ ምንድን ነው የሚለው? ለምን ታሳደኛለህ ይለዋል ከላይ። ለምን ታሳድደኛለህ? ለምን leader ኦቹ አልያዙም። ገንዘብ ሲሆን ይከፋፈሉት ነበር ይላል እንጂ አንደኛው እኮ V8 ገዛ አይልም አይልም። ይከፋፈሉ ዲያናን ገንዘቡ የነሱ አይደለም። እስኪ በጌታ አሜን በሉ። ሃሌሉያ። ገንዘቡ የነሱ አይደለም። ንብረቱ የነሱ አይደለም። የሚያፈነዳችሁ ነገር ልንገራቸው። Even ማዕድ የሚያቀርብ ሰዎች ሲፈለጉ ይፈራሉ። በመንፈስ ቅዱስ የተሞሉ፣ በጥበብ የተሞሉ፣ እግዚአብሔርን የሚፈሩ ነው የሚፈለገው። ዝም ብለው አጥቢያ ላይ ቤተ ክርስቲያን ላይ ዝም ብለው ሰው አይሾሙም፣ አይሾሙም። የእነሱ አይደለም ማሰራው። እንኳንና ለአመራር ቀርቶ ምግብ ለማቅረብ በመንፈስ ቅዱስ የተሞላ ፈልገው ነው የሚሾሙት። ባለቤቱ serious ነው። ባሏ ኃይለኛ ነው። አዩት ሚጋት ኦሮሮሮ ነው የሚሉት። ኦሮሮሮ ዝበለስቲ የዋህ ሰው ፈልጎ አይባልም። በጥበብ የተሞሉ፣ በመንፈስ ቅዱስ የተሞሉ ይፈለጉ። ለምን? ምግብ ለማቅረብ። እነ ስጢፍን ተመልከቱ። እና ራሽን እነ ሚያቸው ሐዋርያ ሥራ ምዕራፍ 8 ላይ ጀግና ጀግና እነ ፊሊፕን ተመልከቱ። ምግብ እኮ አቅራቢዎች ናቸው። እንዲህ አይነት ታውቃላችሁ። በነገራችን ላይ ስሙኝ፣ ሁላችሁም እዚህ ላይ የተደረደራችሁ ሁላ ስሙኝ። እውነተኛ አገልጋይ ለመሆን ከፈለጋችሁ አጥቢያ ላይ ቤት ከማጽዳት ጀምሩ። ሄሉ እየሰማሽ፣ ሁላችሁም እየሰማችሁ፣ ሄሉ እየሰማሽ፣ ውቤ እየሰማችሁ፣ ሁላችሁም እንዳልክ እየሰማችሁ ኑርጭ ሁላችሁ የእውነተኛ አገልጋይ መሆናችሁ የሚረጋገጠው መድረክ ስትረግጡ አይደለም፣ እግር ስታጥቡ ነው። ሐዋርያ ስራ ላይ ድንቅ እኮ ነው። እግር ምግብ እየሰሩ ግን ሰማይን አስከፍተው ኢየሱስን ማየት አቅም አላቸው። Mind blow ቆሞ ስጢፍ ሲሰብክ የሚናገርበትን ጥበብ ማለት መቋቋም አልቻሉ። ይህንን dynamic gift ይዞ ሰውየው ወጥ ነው የሚሰራው፣ ምግብ ያቀርባል ከግሪክ ለመጡ አማኞች። የቅባታችን ልክ እኮ ምግብ እኔ አይመጠነኝም ይሄ አገልግሎት፣ እግዚአብሔር ጠርቶኛል ለትልቅ አገልግሎት ምናምን አይባልም። ከማድ ቤት ተነስቶ ሰውየው ሰማሪያ ገብቶ ጉድ አድርጓል። ከማድ ቤት እኮ ነው አወጣጡ። አያችሁ፣ ከማድ ቤት ወጥቶ እሱ ሰማሪያ ገብቶ ምድርን ያንጫጫላል። እስጢፋኖስ የሚገርም እኮ ሰው ከማዕድ ቤት ወጥቶ ኢየሱስን እንደዛ እኔ ጸጋ ከያዝኩኝ ረጅም ዓመት ሆነኝ፣ ቤተ ክርስቲያን ውስጥ አንድም ሳላገለግል ምናምን ይላል ማለት። በነገራችን ላይ ማዕድ አገልግለ አገልግለ የምትፈጸመው በድንጋይ ተወግረ መሞት ከሆነ ያን እኮ ትልቅ ክብር። አንድ ቀን አገልግለ ወደ ጌታ መሄድ ሰማይ አስከፈተ። ሰውየው እዛ ጋር ወጥ አቅርቦ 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 አብቶ ሲጥል መጨረሻ ላይ ጦርነት ሲነሳ የሰውየው dynamic የሆነ የእግዚአብሔር እጅ ላይ ውሎ የተገለጠ። እስጢፍ ሲያወራ እኮ ኢየሱስ ተነስቷል።
እስጢፋኖስ ሲያወራ ልድገመው። እስጢፋኖስ ሲያወራ ኢየሱስ ብድግ ብሎ ተው ቆመ በአብ ቀኝ ማለት ነው። ግን እኮ ምግብ አቅራቢ ነበር። ኢየሱስን የሚያስቆም የልብ ቅንነት ይዞ ሰውየው ምግብ ማቅረብ ይችላል፣ እግር ማጠብ ይችላል። This is እኮ right mindset እኮ ይህ ነው ቅዱሳን። በአካል እግዚአብሔር ምስክር right mindset ያለማካበድ እኮ ነው ጤንነት። እኔ እንዳልክ ከመድረክ አገልግሎት ቢጀምር አፍርበታለሁ። እኔ እንዳልክ የምፈልገው እግር በማጠብ ቢጀምር ነው። የሚሰማኝ ከሆነ እግዚአብሔር ምስክሬ ነው።
አሜን።
እየሰማኝ ነው እንዳልክ?
አሜን።
እግዚአብሔር ምስክሬ ነው። ደግሞ ማጠብ ያለብህ የፓስተሮችን አይደለም፣ ወርደ ታች የታመሙትን ድሃ የሆኑትን ስማቸው የሌለ ሰዎችን።
አሜን። ሃሌሉያ። አሜን።
ረጅም ለመኖር ከፈልጋችሁ ከታች የመጨረሻው down ማለት ነው ከጀመራችሁ የሚያቆማችሁ ኃይል የለም። በምድር በታች ያለ አጋንንት በምድር ላይ ያለ ሰው አያቆማችሁ።
Jesus አሜን።
በነገራችን ላይ ጌታ impress የሚሆነው አጋንንት በማስወጣታችሁ ሳይሆን አጋንንት የወጣለትን ሰው በማብላታችሁ ነው። በጣም impress የሚሆነው ለምን መሰላችሁ? አጋንንት የሚወጣው በሱ ጣት ነው። ሰውየው ማብላት ግን ያንተ ልብ እየተጨመቀ ነው። ከአንተ መዝገብ ነው የሚወጣው። ሰው መውደድ ያንተ የህይወት ጭማቂ ነው ከእሱ ጋር ባለ fellowship። Healing ማድረግ ግን በሱ ጸጋ ነው የሚሆነው። እግዚአብሔር impress የሚሆንባችሁ ህይወታችሁ ሲቆረስ እንጂ ስሙ ተጠርቶ አጋንንት ሲወጣ አይደለም። Church beautiful አይደለችም? ይሄ እኮ ነው፣ ይሄ ነው እንትኑ element ኦቹ ማለት የሚሰሩበት አካሉ። አሁን የማወራላችሁ እኮ the wisdom of building the church ነው እያወራሁላችሁ ያለሁት። አካሉ የሚሰራበትን የህንፃ እቃዎችን ነው እያወራሁላችሁ ያለሁት። So beautiful እኮ፣ so beautiful። አላወራ የጌታ ያለኝን ነገር አለ ይቅርባችሁ፣ ጌታን ይቅርባችሁ። So አሁን እንትን ውስጥ በአካል ውስጥ super hero ሳይሆን አካል ለመሆን ተንቀሳቀሱ። በጣም dynamic ነገር ነው። ቅዱሳን በጣም ወዳችኋለሁ። ቅዱሳንን አክብሩ፣ ሰዎችን ውደዱ፣ ሰዎችን impress ለማድረግ አትሂዱ። ቦታችሁን ለማወቅ ሂዱ። በአካል ውስጥ ወርዳችሁ ሂዱ። ይቅርታ በሉ። ቅድም እንዳልኳችሁ conflict ኦች አሉ church ውስጥ። Resolve የሚደረገው አካል መሆናችንን በመቀበል ነው እንጂ ሰዎችን በማሳመን አይደለም። የሚጠሏችሁ ሰዎች ብትወዷቸው አይለወጡም፣ ያው ናቸው። So invest አታድርጉ። የማይወዳችሁ ሰው ላይ አታድርጉ። መወደዳችሁን ብቻ ተቀበሉ። Dry ትሆናላችሁ፣ ትሞታላችሁ። አሜን። ገብቷችኋል እምላችሁ wisdom ኦች ናቸው። አንዳንዴ በጣም ልቡ ክፉ የሆነ ሰው ለማሳመን አትሂዱ፣ አያምንላችሁም። እናንተ ናችሁ ልጅነታችሁን ማመን ያለባችሁ። ከዛ በኋላ ልጅነታችሁን የሚያረጋግጥ ፍቅር ማሳየት ያለባችሁ። አሜን። ቃለ ሕይወት ያሰማልን። ክብር ሁሉ ለኢየሱስ ይሁን። አሜን። ወዳችኋለሁ። አሜን፣ አሜን።